ያልሽኝን ተውኩት፣ እታዘዝሻለሁ። ሌላም ካለ በይኝ እተውልሻለሁ። አንቺ ካልወደድሽ ኧረ ሲቀር ይቅር፣ የማልተወው የለም ከአንዳንቺ በስተቀር። ተው ያልሽኝን ተውኩት፣ እታዘዝሻለሁ። ሌላም ካለ በይኝ እተውልሻለሁ። አንቺ ካልወደድሽ ኧረ ሲቀር ይቅር፣ የማልተወው የለም ከአንዳንቺ በስተቀር። አንቺ ካልወደድሽ ኧረ ሲቀር ይቅር፣ የማልተወው የለም ከአንዳንቺ በስተቀር። ተውተው ሲሉኝ ያኔ ያልተውኩትን እንዳልሰማኋቸው ያለፍኩትን ተውተው ሲሉኝ ያኔ ችላ ብዬ ይሄው ተውኩት ላንቺ ብዬ ምዬ። ፍቅር ፍርሃት የለው፣ ነፃ ነው መንገዱ፣ እንዳሻው ይፈሳል፣ ጫን አይደለም ግዱ። ተውተው ሲሉኝ ያኔ ያልተውኩትን እንዳልሰማኋቸው ያለፍኩትን ተውተው ሲሉኝ ያኔ ችላ ብዬ ይሄው ተውኩት ላንቺ ብዬ ምዬ። ፍቃዴ ላንቺ ነው፣ አልጠራጠርም። እንዲህ ካልሆነማ አልተተዋወቅንም።
ችላ ብዬ፣
ችላ ብዬ ብዬ ላላ ብዬ ችላ ብዬ
ብዬ ችላ ብዬ
ችላ ብዬ ብዬ ላላ ብዬ ችላ ብዬ ተው ያልሽኝን ተውኩት፣ እታዘዝሻለሁ።
ብዬ
ሌላም ካለ በይኝ እተውልሻለሁ። አንቺ ካልወደድሽ ኧረ ሲቀር ይቅር፣ የማልተወው የለም ከአንዳንቺ በስተቀር። ተውተው ሲሉኝ ያኔ ያልተውኩትን እንዳልሰማኋቸው ያለፍኩትን ተውተው ሲሉኝ ያኔ ችላ ብዬ ይሄው ተውኩት ላንቺ ብዬ ምዬ። ፍቅር ፍርሃት የለው፣ ነፃ ነው መንገዱ፣ እንዳሻው ይፈሳል፣ ጫን አይደለም ግዱ። ተውተው ሲሉኝ ያኔ ያልተውኩትን እንዳልሰማኋቸው ያለፍኩትን ተውተው ሲሉኝ ያኔ ችላ ብዬ ይሄው ተውኩት ላንቺ ብዬ ምዬ። ፍቃዴ ላንቺ ነው፣ አልጠራጠርም። እንዲህ ካልሆነማ አልተተዋወቅንም። ፍቅር ፍርሃት የለው፣ ነፃ ነው መንገዱ፣ እንዳሻው ይፈሳል።
ያለፍኩትን ተውተው ሲሉኝ ያኔ ችላ ብዬ ይሄው ተውኩት ላንቺ ብዬ ምዬ። ፍቅር ፍራት የለው፣ ነፃ ነው መንገዱ፣ እንዳሻው ይፈሳል፣ ጫን አይደለም ግዱ። ተውተው ሲሉኝ ያኔ ያልተውኩትን እንዳልሰማኋቸው ያለፍኩትን ተውተው ሲሉኝ ያኔ ችላ ብዬ ይሄው ተውኩት ላንቺ ብዬ ምዬ። ፍቃዴ ላንቺ ነው፣ አልጠራጠርም። እንዲህ ካልሆነማ አልተተዋወቅንም። ፍቅር ፍራት የለው፣ ነፃ ነው መንገዱ፣ እንዳሻው ይፈሳል፣ ጫን አይደለም ግዱ። ፍቃዴ ላንቺ ነው፣ አልጠራጠርም። እንዲህ ካልሆነማ።
አድማጮቻችን፣ እንኳን ለሳምንቱ እሁድ አደረሳችሁ እያልኩኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ የዛሬውን ዝግጅት አቀናብሬ የማቀርብላችሁ ከሹክሹክታ ሬዲዮ ጣቢያ ወርቁ አያሌው ነኝ። እንደምን ሰነበታችሁ? ሳምንታችሁስ እንዴት ነበረ? ባለፈው ሳምንት ብዙ ነገሮች ተከስተዋል። በዚህም በእኛ በቫንኩቨር ውስጥ፣ በ BC ብሪቲሽ ኮሎምቢያ ውስጥ፣ እንዲሁም ደግሞ በአገር ቤት ውስጥ። አድማጮቻችን፣ ዛሬ ደግሞ ብዙ ነገሮችን ይዤላችሁ መጥቻለሁኝ። ዋናው የመዝናኛ ነው፣ information እና የ entertainment ስለሆነ ብዙን ጊዜ አንዳንድ information ኦችንና entertain አረጋችኋለሁ። በሳምንት አንድ ጊዜ ያስፈልገናል አይደለም? በተለይ በዚህ በውጭ ሀገር ለምንኖር ወይንም በቫንኩቨርም ሌሎችም ሀገር በዓለም ዙሪያ በተለይ በአረብ ሀገሮች የምትኖሩትም መቼስ መዝናኛ ያስፈልጋል entertain ለማድረግ። ያ መዝናኛ ማለት እንዲሁ አገርን ለማስታወስ፣ የአገር ባህል ሙዚቃ፣ እንዲሁ አንዳንድ ነገሮችን ቁጭ ብለን እንድናዳምጥ ሰላም በነፈሰ አእምሮ ማለት ነው። በተለይ እዚህ ቫንኩቨር ጠዋት ነው፣ ጠዋት 10 ሰዓት፣ እንደ ኢትዮጵያ አቆጣጠር ደግሞ 4 ሰዓት ነው። ሰዎች ከእንቅልፋቸው ተነስተው ቅዳሜ ከሰኞ እስከ አርብ እስከ ቅዳሜ ድረስ ይሰራሉ። ብዙዎቹ ቅዳሜም ይሰራሉ። ግን አንዳንዶቹ አብዛኛዎቹ ወደ ቤተ ክርስቲያን እሁድ እሁድ ነው የሚኬደው። እንደምታውቁት በሀገራችን በየቀኑ ቤተ ክርስቲያን ይኬዳል። ለምሳሌ ባለቤቴ በየቀኑ ነው የምትሄደው ማለት ነው። ነገር ግን እዚህ በሳምንት አንድ ቀን ነው ቤተ ክርስቲያኖች የሚከፈቱት። ነገር ግን የጸሎት ሰዓቶች አሉ የተለያየ፣ ልክ እንደ ሀገር ቤት አይደለም። ቢሆንም ያችን እሁድ ጠብቆ እናቶች፣ አባቶች፣ ወጣቶችን በሙሉ ወደ ቤተ ክርስቲያን እንዲሁ በተለያየ ቦታ ይሄዳሉ። ሌሎቹ ደግሞ ቤታቸው ቁጭ ብለው በሳምንት ጥሩ ጊዜ ከልጆቻቸው ጋር፣ ከቤት ባለቤት ካላቸው ከባለቤታቸው ጋር ወይንም ጓደኛሞች ከሆኑ ቁጭ ብሎ የሚያዳምጡበት ቀን ነው እሁድ። ስለዚህም ነው አንዳንድ information ኦች እንዲሰሙና entertain ላደርጋቸው ከመጀመሪያው የጀመርኩት ማለት ነው። ይህ ሬዲዮ በሁሉም ነገር ላይ ደግሞ እስካሁን ድረስ ማለት ነው በዚህ በ CiTR 101.9 ኤፍኤም ሹክሹክታ ሬዲዮ ጣቢያ በዘር፣ በሃይማኖት፣ በፖለቲካ ልዩነት የሌለው፣ ሁሉንም በአንድ አይን የሚያይ፣ ሁሉም የራሱን አቋም ይዞ መንቀሳቀስ የሚችል፣ መከባበር የተሞላበት እንደሆነ በአድማጮችም ሌሎችም ያውቃሉ። ስለዚህም ይህ ሬዲዮ የማንም ማንም ሰው መጥቶ የራሱን information የሚመስለውን share ያደርጋል። የማይመስለውም ደግሞ ሌላ ደግሞ የራሱን share ያደርጋልና ብዙ ነገሮችን ለማወቅ እንችላለን። ስለዚህ ለዚህም ነው የተቋቋመው ማለት ነው። ሌላ ደግሞ ታዳጊ ወጣቶችን encourage በማድረግ ባህላቸውን እንዲያውቁ፣ አገራቸውን ከየት እንደመጡ ማንነታቸውን እንዲያውቁ የሚያስተምር ሬዲዮ ነው። ከዚህ በፊት ብዙ ሰዎች ተሳትፎበታል። አሁንም እየተሳተፉበት ነው። ብዙዎቹ እየጀመሩ ተዋል። ግማሹ ደግሞ አንዳንድ በተለይ በተለይ እስካሁን ድረስ በትልቅ ቦታ የምሰጠው አቶ ደበበ ጓሉ ከጀምሮ እስከሚጨርስ ያለማቋረጥ አድርጎ በመጨረሻ ህዝቡን ተሰናብቶ በስነ ስርዓቱ ጨርሻለሁ የስራ መደራረብ ብሎ ለወደፊት ግን አንድ ቀን ብቅ እላለሁ ብሏል። በዛው ቀርቷል። እንግዲህ ይመጣል እንግዲህ አንድ ቀን። ያው አውቃለሁ፣ understand አደርጋለሁ ብዙ ስራዎች እንዳሉ በሁላችን ላይ፣ ሁላችንም እኔም ጭምር። እና ስለዚህም ሌሎቻችሁ ደግሞ እንደዚሁ ደግሞ ሌሎቹ መጥተው ሳይሳካ ተጀምሮ ሳይሳካ የሚቀር አለ። ያም ደግሞ okay ነው፣ ምንም ችግር የለም። ሰዎች የራሳቸውን እስከሞከሩ ድረስ፣ የራሱን ጠጠር እስከወረወረ ድረስ ምን ይባላል፣ ጥሩ ነው። አሁን ደግሞ ሌሎች ደግሞ በዛ ይተካሉ። ምክንያቱም ምንድን ነው፣ እኛ ማድረግ የማንችለውን ዝም ብለን ካላረግን ሌላ ሰው መጥቶ ያደርጓል። እኛ መውሰድ የማንችለውን ዝም ካል ሌላ ደግሞ ይወስደዋል። ስለዚህ መጨረሻ ብንሄድ እናጣለን ማለት ነው። ስለዚህም ይሄ ሬዲዮ ይሄ ነው። ከኔ ጋር ሁኑ። ዛሬ ከዚህ ከ10 ሰዓት ጀምሮ እስከ 10 ሰዓት ተኩል ድረስ አንዳንድ ሙዚቃዎችን ከጥንቱም ሆነ እንዲሁም እንዳሁኑ ለስለስ ያሉት ሙዚቃዎችን አጫውትላችኋለሁ። በ10 ተኩል ደግሞ አብርሃም ያው ፕሮግራም ይዟል። አንድን አበይት ጉዳዮችን ማለትም በዚህ በአገራችን ሁኔታ በዚህም በቫንኩቨር ያሉትን ነገሮች ጠርቀምቀም አድርጎ ሌሎችንም በመጋበዝ አንዱ የሚተባበረኝ አብርሃም ነው። በጣም ላመሰግነው ይገባል። እሱ ከ10 ሰዓት ጀምሮ ይመጣል። ከዛም ወደ 11 ሰዓት ላይ ሲሆን ደግሞ community ያችን ካሉ ማስታወቂያዎች፣ ግለሰቦች ማስታወቂያ ካላቸው፣ birthday ም ካለ ሌላም ሌላም ካለ እናስታውቃለን። ፈቃደኛ ሆነው ከደወሉ ነው። እና ያን ካረግን በኋላ የመዝናኛ ፕሮግራማችን ይቀጥላል ማለት እስከ 12 ሰዓት ድረስ። አድማጮቻችን ከኔ ጋር ሆኑ። ሌላው ለምሳሌ አንድ ቦታ ተጋብዤ ብሄድ በግለሰብ የዛን ግብዣ 2 ወርም አንድ ወርም ተደርጎ ለትልቅ ድግስ ሆኖ ቢነገረኝም በዚህ በሬዲዮ እኔ ስለተጋበዝኩኝ ያን ነገር announce አላደርግም። የሰዎችን መብት ለመጠበቅ፣ ፍላጎታቸውን ለማወቅ። ነገር ግን እነሱ ባይጋብዙኝም ቢጋብዙኝም በዚህ በሬዲዮ የሚታወቅላቸው ነገር ካለ ነፃ ነው። ስለዚህ ብዙውን ጊዜ ይገጥመኛል። ተጋብዤ ሄጄ ለምንድን ነው ያላስታወክልን እንዳው አልሰማንም ወይ ሲሉኝ አስታውቅልን አላላችሁም። የሰው መብት መጠበቅ ነው እና ይህ አይነት principle አለው የሬዲዮ። ማንኛውማችሁም ደውላችሁ ይሄን አስታውቅልን እስካላላችሁ ድረስ ባቅ እንኳን በግለሰብ ማለት ነው፣ ባቅ እንኳን አላስታውቅም ለማለት ነው። እምቢ ለማለት ሳይሆን ካልተነገረ ላለማስታወቅ ነው። ስለ ብዙዎች አንዳንዶቻችሁ ቅሬታ ሊኖራችሁ ይችላል። ይህንን ግልጽ ላድርግ ነው። ደውላችሁ እምቢ ያልኳችሁ ሰዎች እንደሌለ ታውቃላችሁ። ስለዚህ ደውላችሁ ማንኛችሁንም ሀሳብ ግለጹልን። ለዚህ ሬዲዮ የሚጣጣም ከሆነ እናወጣዋለን፣ ካልሆነም ደግሞ አናሳልፈውም። 604-822-2487፣ 604-822-2487 እስከ 12 ሰዓት ድረስ። እስቲ አሁን ደግሞ የዳዊትን ለስለስ ያለ ሙዚቃ ጀባ ልበላችሁ። ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ። Live እንድታዩ ጋብዛችኋለሁ። www.citr.ca ካላችሁ on air ወዲያውኑ ታገኛላችሁ። በዓለም ዙሪያ የምታዳምጡ አከብራችኋለሁ። እነሆ ሙዚቃ።
ያሸብራል በነገር አሳቦ የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ አሃ፣ የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ አሃ፣ የታለ ቤቱ፣ የታል ቤቱ፣ የታለ መገኛው የታል? አንዴ ወዲያ ማዶ ነው፣ አንዴ እዚህ ይሉታል። የታል ቤቱ፣ የታለ መገኛው የታል? አንዴ ወዲያ ማዶ ነው፣ አንዴ እዚህ ይሉታል። ነደድን እንደ እሳት ዞረን ባገሪቱ፣ አልበገር ያለው ለእግር ለፈረሱ አፄ በጉልበቱ የታለ ቤቱ? ነደድን እንደ እሳት ዞረን ባገሪቱ፣ አልበገር ያለው ለእግር ለፈረሱ አፄ በጉልበቱ የታለ ቤቱ? የታል ቤቱ፣ የታለ መገኛው የታል? አንዴ ወዲያ ማዶ ነው፣ አንዴ እዚህ ይሉታል። የታል ቤቱ፣ የታለ መገኛው የታል? አንዴ ወዲያ ማዶ ነው፣ አንዴ እዚህ ይሉታል። ከተወካከበው መሃል ከተደበቀ የታለ ቤቱ ከተወካከበው መሃል ከተደበቀበት ስፍራ ይምጣ እንጂ ነጋሪት ይመታና ከሸንጎ አደባባይ ይጠራ። የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ አሃ የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ አሃ የታለ ቤቱ፣ የታል ቤቱ፣ የታለ መገኛው ሴታ አንዴ ወዲያ ማዶ ነው አንዴ እዚህ ይሉታል። የታል ቤቱ፣ የታለ መገኛው ሴታ አንዴ ወዲያ ማዶ ነው አንዴ እዚህ ይሉታል። የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ አሃ የታለ ቤቱ። የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ አሃ የታለ ቤቱ። ነደድን እንደ እሳት ዞረን ባገሪቱ፣ አልበገር ያለው ለእግር ለፈረሱ አፄ በጉልበቱ የታለ ቤቱ። ነደድን እንደ እሳት ዞረን ባገሪቱ፣ አልበገር ያለው ለእግር ለፈረሱ አፄ በጉልበቱ የታለ ቤቱ። የታል ቤቱ፣ የታለ መገኛው ሴታ አንዴ ወዲያ ማዶ ነው አንዴ እዚህ ይሉታል። የታል ቤቱ፣ የታለ መገኛው ሴታ አንዴ ወዲያ ማዶ ነው አንዴ እዚህ ይሉታል። ፍቅር አትንኩን ባይ ጉልበታም አሰግዶ ኗሪ እንደ ጌታ ያስከብራል አሉ ለስሙና ጾም ከምታድር ነፍስ አንደታ ፍቅር ጉልበተኛ ጠፊያለሽ በዳቦ ልብን ሽብራል በነገር አሳቦ የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ አሃ የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ የታለ ቤቱ፣ አሃ የታለ ቤቱ፣ የታል ቤቱ፣ የታለ መገኛው ሴታ አንዴ ወዲያ ማዶ ነው አንዴ እዚህ ይሉታል። የታል ቤቱ፣ የታለ መገኛው ሴታ አንዴ ወዲያ ማዶ ነው አንዴ እዚህ ይሉታል።
It's not just rich people that own the media.
But by leaving out the most important things you need to know, they can elevate awareness to a new all-time low.
I own my media.
I own my media.
I own my media.
I own my media.
I own my media. I own my media.
The Media Co-op is a grassroots national news network that's owned by its members.
But if it's just left out, can you say the paper lied? A lot of things that happened didn't happen after all. If there's no one in the forest who will put it in the news, I guess the tree didn't fall.
Join us today at mediacoop.ca/join.
I'm joining today. You should too.
If you or someone you know is experiencing challenges with mental health, there are lots of peer and professional resources available at UBC and in the community.
Kaleidoscope is a peer-run mental health support group on campus that meets every Monday, except statutory holidays, from 5 to 6 p.m. in Buchanan Building B, room 307.
You can visit our website for updated meeting times and additional mental health resources at the-kaleidoscope.com.
If you live in Vancouver and need immediate help, Please phone Mental Health Emergency Services at 604-874-7307 or 1-800-SUICide for the rest of British Columbia.
አድማጮቻችን፣ የዛሬ ሳቀረብ የማቀርበው ወርቁ አያሌው ነኝ፣ የሹክሹክታ ሬዲዮ አዘጋጅ ከዚህ ከ University of British Columbia 101.9 ኤፍኤም ቫንኩቨር BC ካናዳ። አድማጮቻችን፣ በትላንትናው ዕለት የ community ያችን ጠቅላላ ስብሰባ ነበረ፣ ጉባኤ ሪፖርት የሚቀርብበት እንዲሁም በተጓደለበት የሚሞላበት ነበረ፣ የሚተኩበት ማለት ነው። እንዲሁም ሊቀመንበራችን ባለፈው ተናግራ ነበር። በትላንትናው quorum እንዳልሞላ ነው የሰማሁት። እስቲ ወደ በኋላ ጠቅላላ ሁኔታውን ካገኘን እናሰማችኋለን፣ አሊያም ለሚቀጥለው ሳምንት ይሆናል ማለት ነው። እና ባለፈው ሳምንት ውስጥም ከባድ በኢትዮጵያ ውስጥ እንግዲህ አይነካም የሚባሉ የኢህአዴግ ወይም ወያኔ ይላሉ ባለስልጣን የነበሩ ያው በሙስና እንደተያዙ ነው። ስለዛም አብርሽ ወደ በኋላ ያቀርባል። ሌላው መጪው እንግዲህ እንደምታውቁት አሁን winter ም እያለቀ ነው። Valentine's Day አለ። Valentine's Day እንግዲህ February 14 ነው። እንግዲህ ከአንድ ወር በማይሞላበት ጊዜ ውስጥ ነው ያለው። ስለዚህ ዝግጅቶች ካሉ እንግዲህ ወደፊት እናስታውቃችኋለን። በተለይ Valentine's like ቅዳሜና እሁድ አይደለም፣ ግን ከዛ ፊትም ከዛ በኋላ after or before የሚሉት አለ። ከ Valentine በፊት ወይንም ከዛ በኋላ gift መስጠት ይቻላል። አለዛ ደግሞ gift ኡን በእለቱ መስጠት፣ ግን ወጥቶ መዝናናት፣ ከተሰጠም ወዲህ ወጥቶ መዝናናት ነው። ያንን ጊዜ figure out እናደርጋለን የትኛው እንደሚመች። በነጮቹ ደግሞ ከሆነ በዛን ዕለት ነው። በዛም ዕለት ጨዋታ አለ፣ ምን አለ፣ ሁሉ ነገር። በእኛ አካባቢ ደግሞ በሚደረገው ቅዳሜና እሁድ ቢሆን መልካም ይመረጣል። አንደኛ ከህዝቡ ማነስ የተነሳ፣ ሌላው ደግሞ የሚመጡት ራሳቸው የሚመጡት ወደ አበሻው ጋር የሚመጡት ጥቂቶች ናቸው በሙሉ አይደለም እንደሚታወቀው። ስለዚህ እሱንም ደግሞ እንግዲህ ለሚቀጥለው ሳምንት ወይንም ዛሬ እንደደረሰን አንዳንድ information እናደርጋለን። በተቻለ መጠን በከተማችን ሰዎች Valentine የፍቅር ቀን፣ የፍቅረኛሞችን ቀን ከባህላችን ጋር አዛምዶ ማሳለፍም ጥሩ ነው። አንዳንድ ጊዜ የነጮች ባህል ነው። እኔ gift የሚሰጣጡበት ነው actually ብዙ ነገሮች፣ እና እኔ ከውስጤ ነው የምወዳት እና gift ምን ያደርጋል ወይንም ምን ያደርግ ከውስጥ ነው የምወደው። አበባ ሲሰጧቸው ምን ያደርግልኛል አበባ ለምን ስጋ አታመጣ የሚሉ ሊኖሩ ይችላሉ። እና የፍቅር ትርጉሙን Valentine's እንዴት እንደተጀመረ ወደፊት አቀነባብረን እናቀርባለን። ይህን ነገር የሚያቀነባብር ሰው ልጋብዝ እችላለሁ። በጣም ችሎታ ያላቸው የጽሁፍ ያንን research አድርገው ብዙ የሚያደርጉ አድማጮች አሉን። በተቻለ መጠን ስለ Valentine ባለው እንዴት እንደተጀመረ፣ እስካሁን ስለምን እንደቀጠለ። በአንድ በኩል ግን እንዳትረሱ፣ በዚህ በ North America ውስጥ ሁልጊዜ ገንዘብ money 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 ነው። ማንኛውም በዓል ገንዘብ cost ያደርጋል። Christmas መጣ፣ በጣም ትልቅ ነገር ነው። Valentine መጣ፣ ቢዝነሶች የ Valentine ዝግጅት ያዘጋጃሉ። ሃሎዊን፣ በተለይ በተለይ ሃሎዊን አሁን እኔ እንጃ ኢትዮጵያ ውስጥ የሚከበር አይደለም። ሰው ስለ ሃሎዊን ቢነሳ አባቶቻችን በዱላ ነው የሚጠዘጥዟቸው ይዘው እያሯሯጡ። ነገር ግን ያ ትልቁ በትልቁ የንግድ መለዋወጫ ነው። አንድ ነገር ንግዶች ከተካሄዱ ይገዛል፣ ይሸጣል፣ ብዙ ነገሮች አሉና ቢዝነስ ይሄ ብዙ በአእምሯችን ማስቀመጥ አለብን። ነገር ግን በአቅማችን ያህል እንዳው ባህሉን ለማድረግ ያለንን እንዳው ያለ አግባብ ማውጣቱ እኔ በኩል ደስ ያለ ለምትወድ ደግሞ የፈለጋችሁ ማውጣት ይችላል። ሀገር ቤትም ይደረጋል አይደለም እንዴ? ካለን ማውጣት እንችላለን። ነገር ግን እንዳው ሳይሰማን በግድ ተጨንቆ የሚባል ነገር እኔ አይመቸኝም። እናንተም እንደማይመቻችሁ አውቃለሁ። ስለዚህ እስቲ አንድ ዘፈን ደግሞ ጀባ ልበላችሁ። እሱም ደግሞ የማዲንጎ ነው፣ ማርማር የሚለው ዘፈን እስቲ ይሄዳል ወይ ከዛ ጋር እና ይሄን አጫውትላቸው። ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም። ደውሉ። Website ኡንም እዩ፣ www.citr.ca on air የሚለውን አዳምጡ፣ live ትሰማላችሁ። ከዛም ደውሉልኝ። ወርቁ አያሌው ነኝ። እነሆ።
ክትት ባለ ውበት በዝምታ ቀልብን በሚስብ በመጠነ ፈገግታ በሰከነ አንደበት ተናግረሽ አንድ ያለኝ ልቤን አስከፈትሽ። ትዝ ባለ ውበት በዝምታ ቀልብን በሚስብ በመጠነ ፈገግታ በሰከነ አንደበት ተናግረሽ አንድ ያለኝ ልቤን አስከፈትሽ። ውበትሽን አድንቄ ለመናገር አጣው ብዙ ቃላት ቢደረደር፣ ክብርሽን ላወድስ ካሉት ምዕራፍ አነበብኩ ገልጬ ብዙ መጽሐፍ። በሊቅ በጠቢባን ከተሳሉ አንድም አንቺን የለም የሚመስሉ። ባጣ ከዚህ ሁሉ የሚመስልሽ መልሶ አስደነቀኝ የማማረሽ። ማርማር ይላል ከንፈርሽ ሰስቴ ልክ እንደ ስምሽ፣ ማርማር ደሞ አልሽኝና ቀረው ጣፈጥሽኝና። ማርማር ይላል ከንፈርሽ ለስለስ ልክ እንዳመልሽ፣ ማርማር ደሞ አልሽኝና ቀረው ጣፈጥሽኝና። ክትት ባለ ውበት በዝምታ ቀልብን በሚስብ በመጠነ ፈገግታ በሰከነ አንደበት ተናግረሽ አንድ ያለኝ ልቤን አስከፈትሽ። ፍስስ ባለ ውበት በዝምታ ቀልብን በሚስብ በመጠነ ፈገግታ በሰከነ አንደበት ተናግረሽ አንድ ያለኝ ልቤን አስከፈትሽ። ከፍጥረታት ሁሉ በምድር ላይ ለእኔ አልተፈጠረም ካንቺም በላይ። ፈጣሪስ በቃሉ ይሁን ካለው አብልጦሽ የለም ወይ ከፈጠረው? በሊቅ በጠቢባን ከተሳሉ አንድም አንቺን የለም የሚመስሉ። ባጣ ከዚህ ሁሉ የሚመስልሽ መልሶ አስደነቀኝ የማማርሽ። ማርማር ይላል ከንፈርሽ ሰስቴ ልክ እንደ ስምሽ፣ ማርማር ደሞ አልሽኝና ቀረው ጣፈጥሽኝና። ማርማር ይላል ከንፈርሽ ለስለስ ልክ እንዳመልሽ፣ ማርማር ደሞ አልሽኝና ቀረው ጣፈጥሽኝና። ማርማር ይላል ከንፈርሽ ሰስቴ።
ማደጎን እናመሰግናለን። ማርማር ይላል ከንፈርሽ ይላል። አንዳንድ ጊዜ unusual ነው በኢትዮጵያ ውስጥ፣ በጣም ቆንጆ ዘፈን ነው። Valentine እንግዲህ ቀርቧል። ሁሉም ነገር ማርማር እንደሚል አምናለሁኝ። እና ለ Valentine እንግዲህ ምን ይዛችኋል? በተለይ በእኔ በኩል ልሂድ። ብዙውን ጊዜ እንግዲህ አንተ ስሎኛ እኔ በሩቅ ቀድሜ ተዘጋጅቻለሁ። አልነግራትም።
አልነግራችሁም። ስለዚህ በጣም ደስ የሚል ነው Valentine። እኔም በዛ አካባቢ ነው የተወለድኩት። በጣም ይገርማችኋል። እና ለዛ ነው መሰለኝ ሁሉ ነገር Valentine ን የምወደው። ምክንያቱም እዚህ ሀገር ስመጣ እኔ February 12 ሲሆን Valentine 14 ነው እና ሁለቱንም ይከበርልኝ ነበር እና በጣም ብዙ ማረሳው ነገሮች አሉ። ምክንያቱም ሁለቱም birthday ም Valentine imagine እንግዲህ አስቡት። ስለዚህ ያንን ነው ብዙ ነገሮች ለመሆን እዚህ ከመምጣት ወዲህ እንደዚህ አይነት ታውቃለህ ቢሉኝ በ honest ያ መስጠት surprise ማለት እንግዲህ ጀምረናል በሀገራችን። ነገር ግን የዚህን ያህል አመት እየቆጠሩ የራቱን ማዘጋጀት፣ እንደ አቅሙ ሁሉም ቤቱ ሮዝ ገዝቶ ሮዝ ረጭቶ candle አድርጎ surprise ብዙ ነገሮች አሉ። እንደ አቅማቸው ነው። በተለይ ተማሪዎች፣ በተለይ እንደዚህ አባቶች እናቶችም ምንም ችግር የለውም። ደስ የሚለውን ነገር ለምሳሌ ጸሐፊ ከሆነ፣ office የሚሰራ ከሆነ ብዕሮች በቃ ደህና ከሌለው ቆንጆ ብዕር ሄዶ በስም አጽፎ መስጠት፣ እንዲሁም ደግሞ ሻሽ የለም እንጂ ለዚህ ሀገሩ ደግሞ የምትወደው ነገር እንደነ ቦርሳ አይነቶች በጣም እኔ እቺ ትንሿ ቦርሳ እዛ ውስጥ የምትገባ፣ መቼም እዚህ ያሉት እህቶቻችን ትልልቅ ቦርሳ ነው አይደለም ይዘው የሚሄዱት እና ትንሿ ደግሞ በጣም ያስፈልጋቸዋል። ሁሉ ነገር አዛች ውስጥ ነች፣ wallet ምናምን እንደዚህ እንደዚህ ነገሮች በቀላሉ መስጠት፣ አንድ ሰው የሚያስፈልገውን ነገር ፈልጎ ያለውን አይደለም የሌለውን ወይንም በጣም የሚፈልገውን እንደ አቅም ነው። መኪናም ከሆነ ደግሞ surprise ባላ ደንበኛ መግዛትም ይቻላል። ቆንጆ መኪና በተለይ ከሌላት ከሌለው ከዛው አንድ ላይ ይከፈላል። Anyway አብሮ ይነዳል። ብልጥ ሰው መኪና ነው የሚገዛው፣ ምክንያቱም ሁለቱም አብሮ ይነዳሉ፣ share ያደርጋሉ። እና ይህን ነው Valentine በጣም ደስ ይላል። እንዳው በጣም በጣም ደስ ይላል። ከ birthday ቀጥሎ ያን ነው። ያው እንደምታውቁ ደግሞ Christmas ም ደግሞ ያው gift ነው፣ ለስፍሩ ለመስጠት ነው፣ ከ family ጋር ነው። New Year አብሮ romantic ማሳለፍ ነው። Valentine የፍቅረኞች ቀን የሚያለቅሱ አይቻለው ከረሱት። Please ወንዶች እንዳትረሱ፣ please እንዳትረሱ ፍጹም። Birthday ና Valentine Days አይረሳም። በተለይ በሴቶች እህቶቻችን ላይ ትንሽ ሆድ ይበሳቸዋል። መቼስ ምን ታደርጋላችሁ? ድሬዳዋ ደግሞ አሁን ይኸውና የፍቅር ሀገር የተባለችው የቂም ሀገር ሆና ቁጭ ብላለች። ሰምታችኋል። ባለፈው በጣም የሚያሳዝን ነው። ግን እንደዚህ እንደማይቆይ አምናለሁ። ሁሉም እዛ ተወልዶ ያደገው አብሮ ነው። ምናልባት አሁን 27 25 የምትሉት ነገር አላለ። አንድ ሰው ትላንት ሲያወራኝ ሁሉ ነገር 28 27 የቆየው ነገር ከዛ ወዲህ የተፈጠረ ካልሆነ በስተቀር ከዛ ፊት ያለው እስካለ ድረስ ምንም ቢሆን ምንም ጥሩ ይሆናል። እንግዲህ ወደፊት እግዚአብሔር አገራችንን ትባርክ አይደለም እንደሚባለው ሰላም ይፈጠር። በጣም ይገርመኛል። ሰላም እንደ ሰላም ጥሩ ነገር እንዴ ሰላም የማይፈልጉ ሰዎች እኔ ራሴ ይገርመኛል። ከመግፋት የለም አብሮ መብላት፣ share ማድረግ። እውነቴን ነው። አንድ ሰው ሁለት ነገር ካለው ያ የሌለውን ይሄ የሌለውን share ካደረገ ሁለቱም አላቸው ማለት ነው የሚያስፈልጋቸው። ስለዚህ እስቲ ድሬዳዋ ነውና እስቲ ደግሞ ወደ ኋላ ልውሰዳችሁ። ሸጎዬ ሸጎዬ ታውቃላችሁ? ኦሮምኛ ሸጎዬ የሀረር ኦሮምኛ ዘፈን ነው። እሱን ጀባ ልበላችሁና እስቲ አብርሽም የሚመጣ ከሆነ እያየን እንቀጥላለን። ወርቁ አያሌው ነኝ። ደውሉ 604-822-2487 እነሆ።
Faaya aadaan saba kiyya, yaa dhaloota lammii tiyya. Faaya aadaan saba kiyya, naanna hiilaan hunda biyya. Hararge jirra Dirree Dawaa naannooyye, obbo Emee sittiin sirbaa shakkoo. Hararge jirra baddeessarraa naannooyye, obbo Emee sittiin sirbaa shakkooyye. Hundee bareedina hin qabne gaddaa, Waaqaa si badhaase tun baraddaa. Oromtittii tiyya hangafa gadaa, ol godhu deeme booni qabdu sodaa. Uume Rabbiin numa uume barsumaa, hin hambifne qaama keerraa barhumaa. Aadaa feetus kunu qaamarra As je'emee gurratti waa simaa marime. Marilaal sagaalee kooka koo. Marilaal manaafa naafata. Marilaal hiriya jaalalaa. Marilaal mana irraanfata. Marime marime. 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 Faaya aadaan saba kiyyaa, yaa dhaloota lammii kiyyaa. Faaya aadaan saba kiyyaa, naanna ilaal hunda biyya. Hararge jirra Dirree Dawaa naannoo obbo Imee sittiin sirbaa shakkoo. Hararge jirra Galamsorraa naannoo obbo Imee sittiin sirbaa shakkoo. Hundi wal fakkaatti lakkuu ilmaan abbaa. Waggaa shanii buutee teettee bittu sirbaa. Hortee ilmaan kulonaa muuziqaa. Hundi si jaalatame kamtu si jibbaa. Achi ilaalmee bontuun talabbaa gadaa. Abdii biyyaa boonsitu teenya aadaa. Namnummaan si arge si leelliftu aadaa. Daawwate siin kuufuu ajaa'iba qabda. Marilaal abbeetii fi abboon. Marilaal dur wajji duulanii. Marilaal lameen wal jaalatee. Marilaal ijaa wal kuulanii. Marime. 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 Gololliyyee waa bartee shaggooyyee facaasii naanneeyyee durbee.
In the words of Henry David Thoreau, it's not what you look at that matters, it's what you see. Multicultural Ministries is a national, cross-Canada, non-profit organization that runs temple tours and gives unique perspectives into different religions from around the world, including Buddhism, Sikhism, and Islam. To find out more about them, the tours they offer, or to book one, please visit templetour.weebly.com.
Either you've been troubled, you've been broke, you've been hungry, no job, no money. The one you love has deserted you. That makes you blue.
Got the blues? Just want to hear some blues? Tune in every Saturday afternoon from 3 to 5 for Code Blue, right here on CITR 101.9 FM Vancouver, www.citr.ca. Code Blue.
Just how he feels about it. Blues ain't nothing but a man, good man feeling bad, no how. That's all that is.
አድማጮቻችን፣ የዛሬውን ዝግጅት አቀናብሬ የማቀርብላችሁ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ የሹክሹክታ ሬዲዮ አዘጋጅ። በጣም አመሰግናለሁ። ኦንላይን የምትሰሙት፣ text ያደረጋችሁልኝ፣ በፌስቡክም የ contact ያደረጋችሁኝ በጣም አመሰግናለሁ። አዎ በእርግጥ ነው፣ ጥሩ ጥሩ ነገሮችን ማሰማት እንደዚህ ነው ደስ የሚለው፣ እንደዛ ነው ደስ የሚለው። እና ሁሉም እንግዲህ የተለያየ ስሜት ይኖረዋል። ይህንንም ሬዲዮ የሚያዳምጥ ይኖራል። ሌላው ደግሞ ይሄ የሚደብረው ሊኖር ይችላል። ምክንያቱም ሌላው ስፖርት ሊያዳምጥ ይችላል፣ ሌላ ሌላ። ስለዚህ ለአድማጮቼን በጣም ላመሰግን እወዳለሁኝ። አሁን ደግሞ እስቲ ያው አብርሃም እስካሁን ድረስ አልገባም። እስከዛው ድረስ የጥላሁንን ዘፈን ጀባ ልበላችሁ። እንግዲህ ቫላንታይን ቀርቧል፣ ያንን እያልኩ ነው። እንዴት አድርጌ ልተዋት የሚለውን የጥልሽን የፍቅር ዘፈን፣ ነፍሱን በሰማይ ይማረውና ጥላሁን ገሰሰ በጣም አርቲስት አንዱ ነው። የሰው ልጅ መቼም ዞሮ ዞሮ ምንድን ነው አይቀርም። ሁላችን ይሄን አስበን በጥሩ ነገር ወደኋላ ጥለን ማለፍ ጥሩ ነው ብዬ ነው የማስበው። አድማጮቻችን፣ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ። እስቲ ወደ ጥልሽ ልውሰዳችሁ እና ከዛ አብርሃም ሊገባ ይችላል።
ኧረ እንዴት አርቄ ልተዋት ከልቤ ገብታለች ድንገት፣ ፍቅሯ አስክሮ ጠምዶኝ ነው የምናገር ስሙኝ ምነው።
እሺ በይው እምቢ በይ በፍቅር አታስጨንቂው።
አመንምኖታል ጎኔን ጭራሽ ሰብሮታል ቅስሜን፣ ጨካኝ ናት እንዳልላት ልቤ እኮ ቆርጧል ጠላት።
እሺ ከሰማች ካልሰማች ተዋት።
ኧረ እንዴት አርቄ ልተዋት ከልቤ ገብታለች ድንገት፣ ፍቅሯ አስክሮ ጠምዶኝ ነው የምናገር ስሙኝ ምነው።
እሺ በይው እምቢ በይ በፍቅር አታስጨንቂው።
ሳስታውሳት ይጨንቀኛል፣ እንደ ህልምም ያቃዠኛል፣ ሰመመን ሆናብኛል እች ልጅ ምከሯት ሰዎች።
እሺ ከሰማች ካልሰማች ተዋት።
ኧረ እንዴት አርቄ ልተዋት ከልቤ ገብታለች ድንገት፣ ፍቅሯ አስክሮ ጠምዶኝ ነው የምናገር ስሙኝ ምነው።
እሺ በይው እምቢ በይ በፍቅር አታስጨንቂው።
ቀልቤን ላሳጣችኝ ወጣት ምን መጠሪያ ስም ላውጣላት? ጨካኝ ናት እንዳልላት ልቤ እኮ ቆርጧል ጠላት።
እሺ ከሰማች ካልሰማች ተዋት።
እኔ እንዴት አርቄ ልተዋት ከልቤ ገብታለች ድንገት፣ ፍቅሯ አስክሮ ጠምዶኝ ነው የምናገር ስሙኝ ምነው።
እሺ በይው እምቢ በይ በፍቅር አታስጨንቂው።
ብርቱካን መሳይ ከንፈሯ ሲገርመኝ ዓይኔና ጥርሷ፣ አይጣል ነው አመጣጤ ከእግር እስከ ራስ ፀጉሯ።
እሺ ከሰማች ካልሰማች ተዋት።
እኔ እንዴት አርቄ ልተዋት ከልቤ ገብታለች ድንገት፣ ፍቅሯ አስክሮ ጠምዶኝ ነው የምናገር ስሙኝ ምነው።
እሺ በይው እምቢ በይ በፍቅር አታስጨንቂው።
አድማጮቻችን፣ የዛሬው ዝግጅት አቀናብሬ የማቀርብላችሁ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ። አብርሃም በእንግዲህ እየደወለ ነው። Air ላይ እንደወጣ አሰማችኋለሁኝ። እስከዛው ድረስ ግን አንድ ሙዚቃ እስቲ፣ በተለይ በተለይ በአሁኑ ሰዓት የምናየው ነገሮች ሁሉ በጣም የሚያስደስተን ነገርም ሊሆን ይችላል፣ ላይሆንም ይችላል። ሰው የራሱ ሀሳብ ሊኖረው ይችላል። ስለዚህ እስቲ ወደ አንድ ሙዚቃ እየወሰድኳችሁ አብርሃምን በመስመር ላይ አስገባዋለሁ። ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ።
የሚያድን የለ ወይ የሚረዳህ? የሚያድን የለ ወይ የሚረዳህ? እያለ ካልሆነ ከሌለህ የለህም። የሚያድን የለ ወይ የሚረዳህ? የሚያድን የለ ወይ የሚረዳህ? እያለ ካልሆነ ከሌለህ የለህም። ማንም ይልክሃል እንደ ልጅነት፣ ማግኘት ከርሶ ሄዶ ማጣት ሲያጋልጥ፣ ምስጢር ማናካፍሎ ከመገለል በቀር፣ ከሌለህ የለህም አበቃ ቁም ነገርህ። የሚያድን የለ ወይ የሚረዳህ? የሚያድን የለ ወይ የሚረዳህ? እያለ ካልሆነ ከሌለህ የለህም። የሚያድን የለ ወይ የሚረዳህ? የሚያድን የለ ወይ የሚረዳህ? እያለ ካልሆነ ከሌለህ የለህም። ሁሉም ወዳለው ነው ወደድክም ጠላህም፣ ያንተ ነገር ሞቷል ከሌለህ የለህም። አጭር ይርቅሃል፣ ቅርቡ ይረዝምሃል። እወቀው ከሌለ ሳያምህ ያመሃል።
አድማጮቻችን፣ እንደምታውቅ ቀደም ብዬ እንደገለጽኩት አብርሃም በመስመር ላይ አለ። እስቲ አብርሽን ላስገባው። ጤና ይስጥልኝ አብርሃም።
ጤና ይስጥልኝ ወርቁ፣ እንደምን ከረምክ?
ደህና ደህና። በጣም እንግዲህ መልካም ሳምንት ሆነልህ እያልኩኝ በድጋሚ ስለመጣ አመሰግናለሁ። እስቲ ዛሬ ምን ይዘህልን መጣ? በዚህም በቫንኮቨራችን ሆነ ባለን በሀገራችን ሁኔታ ላይ።
እሺ ወርቁ፣ ይቅርታ፣ ያው እንግዲህ የተጣበበ ጊዜ ነበረ። እንዳልከው መስመሩም ትንሽ እንትን አላልነበረም። አድማጮቻችንን በዛ ይቅርታ እየጠየቅን አጠር አጠር አድርጎ ለማየት እንግዲህ ከ local ለመጀመር፣ ከዚህ ከ community ለመጀመር፣ ያው የ Ethiopian community ባለፈው እንዳልኩህ የእነሱ PR ወይ ደግሞ ቃል አቀባይ በሚቀጥለው ቀርበው ለአንተ እንዴት እንደነበረ ይገልጻሉ። ወደዛ detail አልሄድበትም፣ ግን እንደው brief ለማድረግ ያው ስብሰባ የዓመታዊ ስብሰባ ነበረ። አባላት ቁጥር ስላልተሟላ ስብሰባው አልተካሄደም፣ ተራዝሟል።
Yeah፣ እሱንም ሰምቻለሁ።
እሱን እዚህ ላይ ልክታውና detail እንዴት እንደሚለውን አንተ እንግዲህ ትጠይቃቸዋለህ።
Okay።
እዛ ላይ እሱ ላይ እንዳለ አንድ አዲስ ነገር ትናንትና አጫውቼ ነበረ። አንድ በዚህ በጥበብና በስነ ጽሁፍ ወይም በ art ዙሪያ አንድ ዝግጅት ለማቅረብ አንድ ወጣት mention አድርጌልህ ነበር፣ እንትን ብሏል፣ ተዘጋጅቷል። እና አነጋግሬው ያው በየቫይበሩ ላይ፣ በኢትዮጵያ community ቫይበር ላይ፣ ፌስቡክ ላይ፣ ጠቅላላ ይሄ social media የ community ው የሚጠቀምበት ላይ post አድርጎታል። እሱም ያው ልጁ ምንም ያው እንትን ተሳትፎ ነው፣ art ኡን የእሱ እንትን ነው የሚያደርገው፣ screen ፊልም ነው የሚያሳየው። ፊልም ሰሪ ነው፣ የዩኒቨርሲቲ ተማሪ ነው። Based on true story የሆነ ከኛ life ጋር፣ እዚህ ካለነው ስደተኞች ጋር ወይ ደግሞ ኢትዮጵያዊ ትውልደ ኢትዮጵያዊ በካናዳ የምንኖር ወይ ደግሞ ጠቅላላ በዓለም ላይ የምንኖሩን ጋር የሚገናኝ አይነት ፊልም ነው እንደነገረኝ። ፊልሙ ሰሪ ዳንኤል ንጋቱ ይባላል። እና ያንን በምንድን ነው next week February 2nd starting from 5 PM ጀምሮ በ ECA Center፣ Ethiopian community ሁሌ የምንገናኝበት 4460 Beresford Street ላይ Across Metrotown ነው፣ ሁሉም ሰው ያውቀዋል። SkyTrain ኑ አጠገብ ያለ ነው እና እዛ ጋር እንደ coffee ceremony ተደርጎ አንድ 15 ደቂቃ እንደዚህ የሚወስድ ፊልም ነው እና based on true story ነው። እንዴት አንድ ሰው ወይ ደግሞ ኢትዮጵያዊ ከአንድ ቦታ እዚህ ውጪ፣ I think ካናዳ ነው መሰለኝ ያለ አሁን፣ አዎ ካናዳ ነው የሚኖረው፣ እና የዛ ደረጃ እንዴት እንደደረሰ የሚያሳይ ትንሽ ክሊፑን ልኮልኝ አይቼዋለሁ እና I think ጥሩ እንትን ነው የሚሆነው እና እንዲሳተፉ በዚህ አጋጣሚ ወርቁ ጥሩ ነው ብዬ አስቤያለሁ። ልጁም ስላናገረኝ ማለት ነው ዳንኤል ንጋቱ።
Okay.
ይሄ እንደዛ ነው የኢትዮጵያን community እዚህ locally በተመለከተ ግን ትናንትና የነበረው እዛ ስለነበርኩኝ ማለት ነው።
Okay.
ሌላው እንግዲህ ወደ ሀገራችን ስንሄድ ብዙ ነገሮች ነው የተካሄዱት በዚህ ሳምንት። ያ ወርቁ እንደምታውቀው ያንን ነገር በአንዴ በዚህ አጠር ያለ ጊዜ ውስጥ cover ለማድረግ ያስቸግራል።
እስቲ አጠር አጠር ብለህ እንዳው ገለጻ አድርግልን።
ግን እሺ እንግዲህ highlighted ብዬ እኔ የወሰድኩት አንደኛው ያው ጠቅላይ ሚኒስትሩ በዚህ የ World Economic እንትን ላይ ሄዶ ተካፍሎ ነበረ አውሮፓ ውስጥ እና እዛ ላይ በጣም በጣም አድናቆቱን አግኝቷል ከዓለም መሪዎች እና ከታላላቅ ቢዝነስ ሰዎች እንደነ ቢል ጌትስ፣ እንደነ አሊባባ የቻይና big company የመሳሰሉትን ሰዎች አግኝቶ አነጋግሯል።
Yeah. Yes.
እዛ ላይ ፓናል እንደዚህ ጥያቄና መልስ አድርገውለታል። እሱም ንግግር አድርጓል።
አዎ ንግግር ሰምቼ።
እና እኔ እንግዲህ highlight ካረኩት ብዙ ያው ንግግሩን አሁንም እንዳልን በፊትም እንደምንለው ወርቁ ታውቃለህ፣ ይሄ በአሁን ሰዓት ሰው ሁሉ ኦንላይን ላይ የሚያገኘው ነገር ነው።
አዎ።
ግን highlight ውስጥ ብዬ ወሰድኩት ለምሳሌ ጋዜጠኛው ጠየቀው one to one ጥያቄ ነበረ ስለ ሀገሩ፣ ስለ አስተሳሰቡ እና በጣም amazing እንትን የተናገረው። ከተናገረው ውስጥ አንዱ highlighted ሆኖ ሰው ሁሉ ሲቀባበል የነበረው ጋዜጠኛው ጠየቀው፣ እንዴት ነው አሁን በምታደርገው ሪፎርም አያስፈራህም ወይ? ነገሮች አላረግ ሪፎርሙን ለማስቀጠል አንዳንድ ለውጦች ስታደርግ ትንሽ አትፈራም ወይ ሲለው የመለሰው መልስ quote አደርጋለሁ ቃል በቃል፣ ህዝቤ ከጎኔ እስካለ ድረስ ምንም ያስፈራኝ ነገር የለም ያለው።
አዎ። አዎ። Yes. አዎ።
እና ይህንን ደግሞ በማህበራዊ ሚዲያዎች የዶክተር አብይ ሪፎርም ደጋፊ የሆኑ ሰዎች ምን ብለዋል? ይህንን quote አድርገው ወስደው እኛም ከጎንህ ነን፣ አንተ እንደተማመንክብን እኛም ደግሞ እንተማመንብሃለን የሚል ያው እንግዲህ በአብዛኛው ስታየው አብዛኛው ድጋፍ ነው ያገኘው።
Yeah.
ሁሌ ከጎንህ ነን አብያችን፣ የእኛ ጀግና። አሁን ደግሞ ታውቃለህ ያው የአዲስ አበባ ልጆች ቅጽል ስም አውጥተውለታል አብይ።
ምን ብለው?
አብቹ አብቹ ነው የሚሉት እና አብቹ ነው የሚሉት።
ልጆቻቸውን የሚወለዱትን ስም እየተጠራ ነው አሉ ዘንድሮ የሚለው አብዬ፣ አቢቾ፣ አቢኒታ ምናምን እያሉ አሉ።
አዎ ብዙ ነገር በዛ እንትን ይላሉ። አዎ እንዴ of course። ምክንያቱም አንድ ደግሞ በጣም የተገነዘብኩትም እስከዛ ድረስ ከአንድ ሰው ጋር ትናንትናም community ስናወራ ነበር። Amazing፣ እስከዛ ድረስ ከአጼ ከእምዬ ምኒልክ በኋላ እምዬ የምንለው መሪ የለም ነበር እና ይህም እምዬ እየተባለ እምዬ አብዬ እየተባለ ብዙ ቦታ ላይ mention ሲደረግ ታይቷል። በእርግጥም ከሚያደርጋቸው ስራዎች ከሚያደርጋቸው ተግባሮች ያስብለዋል የሚል ነው።
Yeah.
ይሄ በዛ ነው። ከዛ በኋላ ዋናው ከዛ ጨርሶ ወደ ሀገር ቤት ከገባ በኋላ ትልቅ የሆነው ደግሞ የኢትዮጵያ አየር መንገድ ሁለት ነገሮችን አስመርቋል። አንደኛው የስካይላይት ሆቴል እና terminal፣ additional terminal።
ኦ አዲስ አበባ ያ ባለፈው ይሰራ እኔ ያለው ጊዜ ሄድኩ ጊዜ ያለፈው አመት አላለቀም ነበር።
አሁን እሱ አልቆ አብይ ዶክተር አብይ እና ሌሎችም የቀድሞ መሪዎችና የአፍሪካ ህብረት ዋና መሪ ባለበት ተመርቋል።
አዎ።
እና ይሄ ያው ሆቴሉ በ1.8 ቢሊዮን ብር ወጪ የተገነባ ነው። ስካይላይት አምስት five star ሆቴል ነው እና እሱን ያው ለህዝቡ እና በተለይ ወደ 375 መኝታ ክፍሎች ያሉት ነው። ብዙ የመስተንግዶ ክፍሎች፣ የአፍሪካ አንድነት፣ የተለያየ international ስብሰባ ማካሄጃ ወደ 2000 ህዝብ የሚይዝ አዳራሽ አለው። ያው በ40,000 ካሬ ሜትር ላይ የተሰራ ነው ይላል። እንግዲህ ይህንን ምንጩን የምነግርህ ብዙ ጊዜ አሁን እኔ ምንጬ ብዬ ያዝኩት PMO ኢትዮጵያ ማለት የ Prime Minister Office of Ethiopia ነው።
Oh yeah. አዎ።
እንደ በፊቱ አይደለም። Directly እነሱ website ኣቸው ላይ ይለጥፋሉ።
Okay.
ከዛ ነው ይህንን አሁን ያገኘሁት።
እሱ ደስ የሚል ትልቅ ነገር ነው። ምክንያቱም ለብዙ ወገኖቻችን ስራ ይከፍታል። በሆቴሉ ደግሞ የቱሪዝምን ያስፋፋል። ምክንያቱም ኢትዮጵያ destination ከሆነች ማለት ብዙ ኢንቨስትመንት ይመጣሉ፣ ብዙ ሰዎች እዛ ይሄዳሉ፣ ሀገራችን ያያሉ፣ ስራ ይከፈታል። ወገኖቻችን ልክ እኛ ተሰደን እዚህ ስራ እንዳገኘ ነው እነሱም እዛ ስራ ያገኛሉ ማለት ነው። እና አንድ ከሪፎርሙ ጋር ማያይዤ ጥሩ ጎን positive news እሱ ነው። ያው ያ እንትኑም ምንድን ነው ይሄ ከሆቴሉ ጎን የተርሚናሉ በ363,000 የአሜሪካን ዶላር የተሰራ ነው ይላል። ዩቱብ ላይ ወይ ደግሞ ኦንላይን ላይ ሰው አሁን ቢያየው በጣም ያምራል። በጣም ትልቅ ነው። ልክ እንደዚህ ዘመናዊ ራስህ check ምታደርግ self check እሱ ሁሉ አለው።
Yeah.
ስታንዳርዱን የጠበቀ ነው እና በጣም ደስ የሚል ነው። ብዙ ፕሮጀክት አላቸው። ሌላም ተርሚናል ለመክፈት ወደ ደብረ ዘይት አካባቢ እዛውም ለማስፋፋት የአዲስ አበባ አስተዳደርን ቦታ ጠይቀናል ብለዋል። በዚህ ጊዜ አብይ የነገረው ምንድን ነው መጥቀስ የምፈልገው የዚህ የኢትዮጵያ አየር መንገድ አስተዳዳሪ ብዙ ጊዜ ይወቀስ ነበረ፣ አቶ ተወልደ የሚባለው ማለት ነው። ከዛ በፊት ግን የታወቁ ሰው ናቸው። እሳቸውም ትንሽ በውጭ ነበሩ፣ ለውጭ ነበር የሚሰሩት። አሁን ገብተው እዚህ ላይም ዝግጅት ላይም ነበሩ እና ምንድን ነው ያሉት ብዙ ጊዜ አሁንም ቅድም ባለፈው ሳምንት የሚያወቅ ነው ምንድነው አብይም የጠቀሰው ብዙ ይባላል። ለምሳሌ ስለ አንድ ሰው ግን ተጨባጭ መረጃና ያንን ሰውዬ በትክክል መረጃ ኖረህ ያን ነገር አላረ የሚባለውን ነገር ለማስኬድ መጠንቀቅ ያስፈልጋል እና performance ን በጠበቀ ሁኔታ ነው ማድረግ ያለብን። ስለዚህ ከሱ በፊት የነበሩ አስተዳዳሪ የነበሩ ሰውዬ ለሱ አስተላልፈዋል። እሱ ደግሞ የበለጠ ከዚህ በላይ ሰርቶ ለሚቀጥሉት አላር እንዲህ ነው ማድረግ ያለብን እንጂ አንዱን without any founded ተጨባጭ በሌለ ነገር አውጥተህ performance ኡ ሌላውን ስታደርገው እንትኑ ይመሰቃቀላል። ወይ ደግሞ ምንድን ያለው እንደውም key point ያለው ሰው የመንግስት involvement እዚህ ውስጥ አይገባም። ይሄ corporate ነው፣ ቢዝነስ ነው፣ ራሱን ችሎ መንቀሳቀስ ያለበት። እኔ my opinion personally እኔም እንደዛ ነው የማምነው። አንዳንድ ቢዝነስ የሆኑ እንትኖች ብዙ ጊዜ ከመንግስት እጅ መውጣት አለባቸው። ራሳቸውን ችለው በራሳቸው management መንግስት በእርግጥ በርቀት እያየ አቅጣጫቸውን ማየት ይችላል። ግን ገብቶ ይሄ ነው በዚህ ነው ካለ ያው የኮሚኒስት እንትን ሆነ ማለት ነው አሰራር። ግን ያው ሁላችንም በምዕራብ እንትን እንደምናየው ብዙዎቹ የሚያድጉት ያላቸውን potential እውቀታቸውን free እንትን ሲሰጣቸው innovation የአስተሳሰብና ነጻነት ሲሰጣቸው ብዙም ውጤት ያመጣል። የኢትዮጵያ አየር መንገድም በዚህ የተፈተነ ነው። ምንም እንኳን ውስጡ ባለፈው እንዳየነው አንዳንድ ነገሮች ቢኖሩትም ያ ነገር እየተጣራ እየተስተካከለ ከዚህ በፊት የሰማናቸው አሰቃቂ ነገሮች አሉ። እነሱን እያስተካከሉ እያጠሩ ከዛ ውስጥ ታች ያሉት ከተዋረድ ያለው ታች ቢሮክራሲ ከሆነ እሱንም በትክክል እያጣሩ መሄድ ነው። እዚህ ላይ ብዙ እንትኑ ይሄ ምንድን ነው ተርሚናሉ ሲሰራ ከጎኑም ዶክተር አብይ የጎበኘው ብዙ እንትን አለ። ይሄ መለዋወጫ መሳሪያዎችን የሚያመርት ሁሉ አምርተው ለነ ቦይንግ ለትልቅ እንትኖች company ለመሸጥ ሁሉ እንትን አላቸው፣ እቅድ አላቸው። እሱን እዛ ነው። ሌላው ሁለተኛው እና ደስ የሚለው ዜና ወይ ደግሞ ከሪፎርሙ ጋር እኔም አሁን አያይዤ ባለፈው እንደነገርኩህ እኔ more focus የማደርገው ሪፎርሙ ላይ ነው።
Okay.
እንደነገርኩህ ሪፎርሙ እንዴት ነው የሚሄደው፣ ማገዝ አለብን፣ የቱ ጋር ነው የምናግዘው፣ ወይ ደግሞ መተቸትም እና መስተካከል አለበት፣ ወይ ደግሞ መቃወምም ካለብን እዚህ ጋር አላ በምክንያታዊ ነው የሚባለው reason በሆነ ተጨባጭ በሆነ መንገድ ማለት ነው። እና አሁን አዲስ አበባ ከተማ በተመለከተ የአዲስ አበባ ጎዳና ተዳዳሪዎችን በተመለከተ ወደ 500,000 ምናምን ይጠጋሉ ነው የሚባለው። አንተም ስትሄድ አይተኸዋል፣ እኔም ስሄድ አይተኸዋል። በየሄድን ጊዜ ኢትዮጵያ አደገች ይባላል ባለፈው 27 ዓመት ግን ያለው የጎዳና ተማሪዎች የሚለምኑ ልጆች፣ ህጻናቶች ያው በአይናችን የምናያቸው ነው።
ያው እዛው እየተኙ እዛች ደሳሳ ፕላስቲክ ቤት ውስጥ ወይ ቆርቆሮ ትምህርት ቤት የሚሄዱ ሁሉ አሉ።
አዎ የሚሄዱ አሉ።
አይገርምም?
ያው እንደምታውቀው የቤንዚል ወይ ደግሞ አደንዛዥ እጽ እየወሰዱ እዛው ነው የሚሆኑት።
አዎ።
ያንን ማንም ዞር ብሎ ያያቸው የለም። ልባችን ይሰበር ነበር። እኔ በበኩሌ ከአዲስ አበባ ነኝ፣ ተወልጄ ያደግኩት 4 ኪሎ ነው። ሲሄድ ለእኔ ፎቅ 3 4 ፎቅ ቢደረደር ከስሩ ግን ዜጎች እየተጎሳቆሉ ሳይ የምሟገተውም የነበረው እሱ ነው። ስመለስ ልጆቹ አንዳንድ ሰው ኢትዮጵያ አድጋለች ምንድን ነው የምትፈልጉት ሲል ነው ኢትዮጵያ አደገች የሚባለው ሰው locally እያንዳንዱ ዜጋ ላይ ለውጥ ስታይ ነው።
ግለሰቦች አደጉ።
እንጂ አዎ፣ ዛሬ እንደነ ሜቴክ እንደምናየው የአንድ ሰው ፎቅ የሁለት ሶስት የተዘረፈ ገንዘብ፣ አዎ፣ እሱን ነበር ይሰበክልን የነበረው ለ27 ዓመት።
አዎ፣ እንደሚታሰሩት አሁን በሙስና ምናምን።
ግን ያው እውነተኛውን ነገር ብናውቀው እዛ ላይ fact ና reality ው የነበረው አልነበረም። አሁን ይሄ ሪፎርሙ የሚያሳየው ወደ ታች መውረዱ የምታየው እንደዚያ እንደዚያ አይነት ነገሮችን ስናይ ነው። አሁን ምንድን ነው የሚለው እዚህ ላይ? የአዲስ አበባ መስተዳደር ይህን ተገንዝቦ ትኩረት ሰጥቶ የሆነ የማህበራዊ trust fund አቋቁሟል። እና እንዲያውም የፕሬዚዳንቷ በቦታው ተገኝታለች። ፕሬዚደንት ሳህለወርቅ ዘውዴ እንደምታውቀው አሁን በአብይ ሪፎርም ላይ የተሰየመች ናት።
አዎ።
እንደገና ምክትል ከንቲባው ኢንጂነር ታከለ ኡማ፣ by the way ኢንጂነር ታከለ ኡማ ብዙ ጥረት እያሳየ ነው እና እንደኔ በየቦታ እየሄደ ነው።
በየቦታው እየሄደ ነው።
አይተህ እንደሆነ መጀመሪያ አካባቢ ውድድር ላይ ከሌላዋ የአዲስ አበባ ነዋሪ ከነበረት ጋር ፉክክር ነበር። እሷ አሁን የትራንስፖርት ሚኒስትር ሆናለች። እና የአዲስ አበባ ልጆች ትንሽ አጉረምርመን ነበረ። እንዴት ነው ይሄ ነገር አሁንም አልተለወጠም እንዴ እንትኑ እንዴት ነው?
አዎ።
ምክንያቱም ታከለ ኡማ ያው እንደምታውቀው ከኦሮሚያ የመጣ ልጅ ነው እና እንዴት ነው ስልጣኑ ሁሉ በእነሱ ነው እንዴ የተያዘው እየተባለ ትንሽ እንትን ነበረ። ግን አሁንም አየህ መውጣት ያለብን ሰው በ performance ኡ ነው መሆን ያለበት፣ መለካት ያለበት፣ በ background ኡ አይደለም።
Yeah, you're right.
ከየት መጣ ምን አለው። ለእኔ at least እንደዛ ነው የማስበው። እና I was watching
አሁን ተማርክ ማለት ነው። በቀደሙን አንዳንድ ነገሮች ሳናቅ የተነጋገርነውን አሁን እያስተካከልን መጣ ነው። አሁን የዚህን ሰውዬ እንቅስቃሴ በጣም ወደዋል። ልክ ነው፣ ለቦታው ይመጥናል ብለህ ራስ ምክንያቱም በሚያደርጋቸው ስራዎች
በጣም ወደ ነው። አዎ ይመጥናል። አዎ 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 ባለፈው ያልከው ሳናውቅ ያልከው ግን አልገባኝም። ትክክል ሳናውቅ
ሳናውቅ ስለ ሰውየው background፣ እኛ background ኡን ጠቅላላ እና እንዴት እንደተመረጠ ሳናቅ በስራው፣ አሁን ግን በስራው በደንብ ልናመሰግነው ገብተናል ማለት ነው።
አዎ okay ትክክል ነህ። ጠቅላላ ማለት ነው ኢትዮጵያኖች። I see ልክ ነህ።
ግን መጀመሪያ ያው ከአዲስ አበባ ስላልሆነ እንዴት የአዲስ አበባ ነዋሪ ሳይሆን ለከንቲባ ይሆናል የሚል ነገር ነበረ።
ትክክል ነህ። ልክ ነህ።
ግን አዎ ልጅቷም በቂ ነው።
አዎ ልክ ነህ። ምክንያቱም
አሁን ትራንስፖርት ሚኒስቴር እስከሆነ ድረስ they have yeah አዎ
በቂ ነው። እሷም እየተንቀሳቀሰች ነው። ወይዘሮ ዳግማዊት ትባላለች። ወይዘሮ ዳግማዊት እሷም ምንድነው እነሱ ባየህ እነሱ የቀረጹት ምንድነው አንድን ቦታ የሚያስተዳድረው የዛ ትውልድ የዛ ቦታ ተወላጅ ነው ብሎ constitution ውስጥ ያረቀቁት ያ ነው ችግሩ።
oh okay okay ልክ እንደ ድሬዳዋው 40 40 20።
እና አዲስ አበባ ልጆች ደግሞ የጠየቁት እንደ ድሬዳዋ አዎ እሱ ደግሞ ይኸውልህ አሁን እንዳመጣው ትንሽ ተባለ። እሱም ገና አሁን ገና ብዙ ስራ ይጠይቀዋል።
አዎ
ግን ምንድን ነው እንደ እኔ አሁን አንተ ወርቁም እንዳልከው አስተሳሰባችን ሰፋ አድርገን እስቲ let's see ብዙ ነገሮች ትንሽ ጊዜ መስጠት ያስፈልጋል።
አዎ of course
በችኮላና ቶሎ እንትን እንዳልከው judgmental ላይ እንወድቃለን።
yeah
እንደ እኔ እንደ አዲስ አበባ ልጅ ሳየው አንተም እንደምታየው በጊዜው ቆሜ ነበር የሆነ stand ላይ፣ ምክንያቱም fair ሆኖ አልታየኝም ነበር። ግን አሁን ሳየው ልጁ በሚገባ ሁኔታ በየቦታው እየሄደ እንዲያውም ብዙ ቦታ ላይ ስለ ኢትዮጵያ አንድነት ነው የሚሰብከው። እንዲያውም አሁን እዚህ ላይም ራሱ ይሄ አዲስ አበባ የኢትዮጵያ ምሳሌ ናት እና እንደ ኢትዮጵያ ማድረግ አለብን ብሏል። አሁን የአድዋ ራሱ ብንመለከት by the way አድዋን በተመለከተ እስቲ በሚቀጥለው በደንብ ተነጋግረን እንትን እንላለን።
ሳምንት እንገባለን። አዎ
Last year አዘጋጅቼ ነበረ አድዋን በተመለከተ ኢትዮጵያ center ፊልም አሳይቼ ነበር። This year ደግሞ የምናደርገውን አዘጋጅቼ ያው ከአንተ ጋር እንነጋገርበታለን።
አዎ
እዛ ላይ በተመለከተ የተናገረው አለ። አድዋንም በተመለከተ ለዘብ ብሎ እንዲከበር አድርገውት ነበር። Almost እንዲከበር አድርገውት ነበር ለ27 ዓመት። አሁን ግን በታላቅ ሁኔታ እየተከበረ የአድዋ ጉዞ ቢባል ለስድስተኛ ጊዜ እየተካሄደ ነው። ወጣቶች ማለት ነው ከአዲስ አበባ ተነስተው አድዋ አባቶቻችን የደረሱበት ያው አይተዋል።
አዎ አዎ
እሱ ሌላ ነው። እሱን የቻለ ወደዛ ገባ። ይህን ልጨርስልህ እና ይህንን ፈንድ በተመለከተ
አዎ አንድ 10 7 ደቂቃ አለህ።
እሺ፣ ይሄንን በተመለከተ 7 ደቂቃ ብዙ ይሄንን በተመለከተ
አዎ ብዙ ነው እኮ የምሰጥህ ለአንተ።
አውቃለሁ። አመሰግናለሁ ወርቁ።
Okay
ይሄንን የአዲስ አበባን በጣም ነው ደስ ያለኝ። ይሄ የጎዳና ተዳዳሪዎችን ከሌላውም ይልቅ እንዲሁም ከዚህ ከእንትኑም ትልቅ issue ነው እና እንዳልኩ ነው ስንሄድ ልባችን የሚሰበርበት እንደው ምን ማድረግ ይቻላል ቢል ነበረ እና እኔ personally ራሱ የቀረጽኳቸው አንዳንድ እንትኖች ነበሩ፣ ቪዲዮዎች ነበሩ እዛ 4 ኪሎ አካባቢ የማገኛቸው ልጆችን ያነጋገርኩና anyways እዚህ ላይ አሁን ፈንዱ ተከፍቷል። ፈንዱ ምንድን ነው ያደረጉት? አንደኛ ከተማ አስተዳደሩ 100 ሚሊዮን ብር መነሻ ባጀት ሰጠ። እነኚህን ልጆች በደንብ ወደ ትምህርት ቤት በደንብ በቃ ኑሯቸውን አለ አይደል እንደ ማንኛውም ዜጋ በዜግነታቸው እድሉን እንዲያገኙ ለማድረግ እሱ 100 ሚሊዮን ከንቲባው የአስተዳደር ከንቲባው እሱን ካደረገ በኋላ ምን አደረገ? ህብረተሰቡ ደግሞ እንዲረዳ ምክንያቱም ያው የኛ መረዳዳችን ባህላችን ነው አንድ ለአንዳችን። እና በዛ መሰረት ምን አድርገዋል? በ6400 A ብሎ በመስመር እንትን ይሄ ስልካቸው ላይ connect አድርጓል። እሱን ኢትዮጵያ ውስጥ የተለመደ ነው። እሱን ስታደርግ ፈንድ መሰብሰቢያ ነው system ነው። እና ኢትዮጵያ ውስጥ ያሉ አሁን ለምሳሌ 6400 ብለው A ብለው ቢጫኑ ያን ከስልካቸው ላይ contribute ያደርጋሉ ማለት ነው ወገኖች። እና ያ ገንዘብ ቀጥታ የሚሄደው ለእነዚህ ልጆች ነው እና እሱም ፕሬዚዳንቷ ባለችበት ነው የተመረቀው። በዚህ አጋጣሚ እንግዲህ የተለያየ ሰዎች እንዲሳተፉበት አድርገዋል። ታዋቂ ሰዎች፣ ባለሀብቶች፣ አስተማሪዎች፣ የመንግስት ተቋማት፣ የግል ተቋማት፣ እንደዚህ ሁሉም የሃይማኖት ተቋማት ሁሉ እዚህ ላይ እንዲረባረቡ እና ከተማችን ከጎዳና አንድም ህፃን ወይ ደግሞ ልጅ ትምህርት ቤት መሄድ ያለበት እንጂ ማታ ማታ በየመንገዱ ላይ የተዘዋወረ risk አድርጎ ጎዳና ላይ የተኛ መሆን የለበትም። እንዲሁም አንድ አሰቃቂ እንትን ያየሁት ማስታወቂያ ያሉት የዚህ ጊዜ ዘመን መረዳጃ ብለው ያሉት ጎዳናና ተዳዳሪዎች ስናይ የምናነሳቸው በዚህ ጊዜ ማለት ነው በፎቶግራፍ ነው እንጂ በ real ማንሳት አይደለም ብለው የለጠፉት መልእክት አለ። ገብቶሃል አባባሌ?
አዎ፣ yeah።
ሰው ያነሳና ይለጥፋቸዋል። ያ ማለት ምንም አይረዳቸውም። ያን ከማለት የሚረዳቸው መንገድ እንደዚህ አሁን ለምሳሌ ይሄ ቁጥር አለ ለአንድ ኢትዮጵያ ላለ ሰው እስቲ እርዳቸው ብሎ በዛ $10፣ $50 ቢሰጥ ትልቅ ነገር ነው። ኢትዮጵያ ውስጥ ያለው ሰው ያ በስልኩ ተጠቅሞ ይላል። አንድ እሱ ነው። ከዚህ በኋላ ዋናው ዝነኛው ድምፃዊ ታውቀዋለህ፣ የዜማና የግጥም ደራሲ ቴዎድሮስ ካሳሁን ግርማሞ፣ ቴዲ አፍሮ፣ የአዲስ አበባ ከተማ አስተዳደርን የጎዳና ተዳዳሪዎችን ህጻናትን ለማቋቋም እያደረገ ያለውን ጥረት ለማገዝ በቅርቡ ነጻ የሙዚቃ ኮንሰርት ያዘጋጃል። እና ቴዲ አፍሮ ምንድን ነው የሚያደርገው? ትልቅ ኮንሰርት ያደርጋል። ያው ታውቃለህ ቴዲ ሲደረግ ምን ያህል ህዝብ እንደሚይዝ። እና ያንን ሙሉ በሙሉ ለእነዚህ ልጆች ገቢ ነው የሚሆነው። ሌሎችም አርቲስቶች እንደዚህ እሱን እያዩ እንትን ያሉ አሉ። ይሄ እንግዲህ አንድ ትልቅ ደስ የሚል ዜና ነው ማለት ነው። እና ያው እንዳልኩ ሁለት point ነው። ሌላው እንግዲህ ከዚህ ተጓዳኝ ጎን ለጎን ልናየው የምንችለው እንግዲህ ዜና ተብሎ በሚነገር ደረጃ እሱ እንኳን ዛሬ ነው ያየሁት። አላሙዲን ከእስር ተፈተዋል ይላል። እሱም ከኢትዮጵያ ቴሌቪዥን source ነው። ስለዚህ እውነተኛ ነው ማለት ነው። እስከዛሬ ተፈቱ ምናምን እየተባለ ይል ነበር ይናይ ነበር።
ተፈቱ
አሁን ግን እርግጠኛ ነው ከኢትዮጵያ ቴሌቪዥን ኢትዮጵያ መግባታቸው እርግጠኛ ላይ እዛ ላይ አይጠቅስም፣ መፈታታቸውን ነው confirm ያደረገው።
ተፈተው ኢትዮጵያ ገቡ።
እና ያው አላሙዲን ብዙ ሰው ያውቃቸዋል። የትውልድ ኢትዮጵያዊ ሳውዲ ባለሀብት ናቸው። ኢትዮጵያ ውስጥ ብዙ አድርገዋል። አንድ እሱ ዜና ነው።
ይህስ ባለፈው የኢህአዴግ ዋና ባለስልጣን የነበሩት አቶ ማን ናቸው?
ሌላ ዋናውን የረሳ ነው። በዚህ ተጣምደን ዋናውን ዜና የነበረውን ረሳ ነው። Okay።
አቶ ማን?
በረከት ስምኦን፣ አቶ በረከት ስምኦን።
አቶ በረከት ስምኦን፣ yeah።
አላሙዲን ሲወጣ አቶ በረከት ደግሞ ገቡ ማለት ነው። እየተቀያየሩ እና
ተቀያየሩ ማለት ነው። Okay።
እና አቶ በረከት ስምኦን በብዙ ነገር ተጠያቂነት ያለ የኢህአዴግ ከፍተኛ ባለስልጣን የነበሩና ብዙ ኢትዮጵያዊ እኚህ ሰውዬ ላለፉት 27 ዓመት ለሚደረገው ነገሮች ተጠያቂ እንዴት አይሆኑም እያለ ይጠይቅ ነበር። One of የኔም ጥያቄ ነው። ምክንያቱም ከመለሰ ዜናዊ ቀጥሎ እሳቸው ናቸው። ይህንን ነገር orchestrated ሲያደርጉ በተለይ በምርጫ 97 ከፍተኛ ሚና ሲጫወት የነበረ የኢህአዴግ ባለስልጣን ነው። አሁን የሚገርም ነገር እና አብይ ሪፎርም ካደረጉ በኋላ እንኳን I think እና አብይም እንግዲህ ከሪፎርሙ አንጻር አይተው መሰለኝ ብዙም እንትን አላሉበትም ነበር። ግን ሰውየው በየተለያየ ሚዲያ እየወጣ በተለያየ ሚዲያ እየወጣ የሚሰጠው አስተያየት against reform አገሪቷ እንትን እንዳለች እና ብዙም እንትን እንዳላለ ህዝቡ ያ ሁሉ ህዝብ ወጥቶ እንግዲህ አይተሃል የሰኔ 16ቱን የተቀበለውን ያንን ነገር መቃወም ማለት ወይ ደግሞ የበፊቱ ቀጥል ማለት ምን ያህል እብሪት እንደሆነ ታውቅ።
ኩዴታ።
እና ለእኔ was justice
የት ነው የታሰረው? ወሰዱት? አዲስ አበባ ነው ወይስ ነው?
እገልጽልሃለሁ። እሱን justice delayed ነው የምለው እኔ፣ delayed ሆኗል።
Okay፣ እንዳው
እና ግን ያው እንዳየኸው የእነሱ አብይ አሰራር እና የሪፎርም አሰራር የእነሱ ስለሆነ በእነሱ መንገድ ያው ታገሱ ስለተባለን ታገሰናል።
እና ይህ ሰው እየተመላለሰ መቀሌም ባለፈው ሄዶ ከፍተኛም ችግር ወይ ደግሞ በሪፎርሙ ላይ ወይ ደግሞ እርስ በርስ ያሉትን ራሱ ክልሎች የሚያጋጭ መልእክት ነበር የሚያስተላልፉ። እና ብዙ ኢትዮጵያውያኖች በሚሰጠው ማስተያየት እንዴ ምንድን ነው ይሄ ነገር የማለት እና ይሄ እስከ መቼ ነው? ለምሳሌ ለመጥቀስ በከፍተኛ ወንጀል የሚጠየቀውን ይሄ ጌታቸው የተባለውን የደህንነቱ እስካሁን አልተያዘም፣ ትግራይ ውስጥ ነው ያለው። እሱን የመከላከል ሁኔታ መታሰርን፣ ተጠያቂነትን በተመለከተ ማለት ነው። ይሄ ህገ መንግስቱን አንድ ሰው በወንጀል ከተጠረጠረ መቅረብ አለበት ለፍርድ።
ያ።
ነጻ ይሁን ይፈረድበት ህግ ፊት ይቅረብ ካለ የ prosecute አቃቤ እንትኑ ማቅረብ አለበት እንደማንኛውም። አሁንም እዛ አቶ ጌታቸው የሚባለው ደህንነቱ አሁንም justice delay ነው። ግን ለሀገሪቷ እንግዲህ ሪፎርም እንትን ሲባል እየተጠየቁ ነው። አብይ ብዙ ሰው ይጠይቃቸዋል፣ እስከ መቼ ነው ይባላል። እነሱም ያው እየሰራንበት ነው ብለዋል።
አዎ።
Anyway ስለዚህ አቶ በረከት ጋር ስንመጣ ብዙ በተለይ በምርጫ 97 አንድ እዚህ ላይ መጥቀስ የምፈልገው አሁን ከምርጫ 97 በኋላ ብዙ ተካሂደዋል። አይተህ እንደሆነ movement ኡ ብዙ ሰው ተገድለዋል። ብዙ ግን መጀመሪያ ትልቅ እንትን spark ያደረገው ምርጫ 97 ነው። ህዝቡ ተስፋ ያደረገበት የነበረው ቅንጅት አዲስ አበባን ሙሉ በሙሉ ያሸነፈበትና ወንበሩን ያንን ማሸነፋቸውን ሲያውቁ የህዝቡን እንትን ለመቀልበስ ሲሉ ህዝቡን በአደባባይ ወደ 200 ኢትዮጵያውያኖች የሞቱበት ነው። ይሄ እነሱ confirm እንዲያደርጉት ያመኑት ነው ራሳቸው ማለት መንግስት። ከዛ ውጭ ደግሞ ያላመኑትን አስበው ቁጥር ውስጥ ያልገባ በዛ ወቅት ራሱ ለእንደዚህ ሁኔታዎች ተጠያቂ number one ተጠያቂ ነው ይሄ ግለሰብ። ምክንያቱም ከዛ በኋላ second hand ነው በየጊዜው የነበረው የመለስ ዜናዊ ሁለት ቀኝ እጅ ነው ማለት ይችላል። ይህንን ነገር አድርጎ አሁን ከደሙ ንጹህ ነኝ በ corruption ነው የተጠረጠረው። በእርግጥ የዚህ የብአዴን የአማራ የእነሱ ከኢህአዴግ አንዱ የሆነው የአማራው ድርጅት የንግድ ድርጅት አለ።
አዎ።
በዛ ውስጥ ቦርድ ነበረ። እሱና አንድ ምክትሉ ሁለቱ ናቸው አብረው የታሰሩት። እና እንግዲህ የኢህአዴግ ድርጅቶች እያንዳንዱ እንደ ኤፈርት እንደ ትግራዩ የአማራውም አለው የምንም አለው እና ያንን የንግድ ድርጅት ግን ይሄ ኪሳራ ነው ያመጣው በብዛት በስመ የአማራ ድርጅት አማራ ክልል ብትሄድ ምንም ነገር እንኳን ሊሰራ ቀርቶ እንዲሁም ከነበረው ወደኋላ ነው የቀረው እያንዳንዱ ብትሄድ።
በጣም።
እና ይህ በጣም የሚያሳዝን ህዝቡ በወደቀ ደረጃ አብዛኛው ተሰደዋል። አሁን በዚህ በአረብ ሀገር ብትሄድ የሚሄዱት ልጆች አብዛኛው ከአማራ ክልል እንደሆኑ ታውቃለህ። በተለይ ከወሎ ህጻናቶች 13 16 ዓመት እነዚህ ልጆች ያ ነገር እድሉ ይፈጠርላቸው መሰደድ አያስፈልጋቸው እንዴ? በሀገራቸው መስራት ይችላሉ። ብዙ ብዙ አለ። እና በዚህ መሰረት አቶ በረከት አዲስ ማን ነው መቀሌ ነበረ። ከመቀሌ ወደ አዲስ አበባ ሲመጣ እዛ ላይ ተይዞ ወደ አማራ ክልል፣ ምክንያቱም ያ ድርጅት በአማራ ክልል ስር ነው ይሄ
አዎ።
ድርጅት የልማት ድርጅት የተባለው እና በዛ በሙስና ስለተጠረጠረ ሁለቱና እሱና ምክትሉ ተይዘው አሁን የአማራ ክልል ቁጥጥር ስር ናቸው። የአማራ ቁጥጥር እንግዲህ ጉዳዩን አጣርቶ ለፍርድ ያቀርባቸዋል ማለት ነው። ግን እዚህ ጋር ብዙ ኢትዮጵያኖች የሚሉት ይሄ ከእንትን ምንድን ነው ከሙስና እንደውም ሙስና የሚለው ቀርቷል፣ ይቅርታ፣ ከሌብነት ጋር በተያያዘ ብቻ ሳይሆን የሰብአዊ መብት በመግፈፍ እስከዛሬ ለተደረገው number one ተጠያቂ ይሄ ግለሰብ መሆን አለበት ከነጌታቸው ከሚባለው ከደህንነቱ ጋር የዚህ ሰውዬ፣ ምክንያቱም ተሰሚነቱና almost በተለይ ኃይለማርያም ደሳለኝ በሚመራበት ጊዜ ይሄ ሰውዬ አማካሪ ሆኖ ከኋላ office አለው።
በጣም ጥሩ።
Almost ሀገሪቷ የሚመራው እሱ ነው ማለት ይቻል ነበር የሚያረቀው የሚያካሂደው። እና ብዙ ኢትዮጵያኖች የሚሉት ምንድን ነው በዚህ በሌብነት ወንጀል በገንዘብ ምናምን ምክንያቱ ሰውየው ቤት የለኝም ንብረት የለኝም እኔም እንደዚህ ነው የምኖረው ይላል የምትፈትሹት ይላል። እና እንዲሁም የአዲስ አበባ ልጆች ሲሉ ቤት የለኝም ብለህ ነበር አሁን ቤት አገኘህ ብለው አድርገዋል። ያው እንግዲህ ቤቱ የገባበት እና ግን ይሄ ሁሉ ኢትዮጵያዊ በግፍ አለምንም እንትን ፍርድ ሲሰቃይ ጥፍሩ ሲነቀል እንደዚህ አይነት አሰቃቂ የሆነ ኢሰብአዊ ድርጊት በእስር ቤት ሲደረግ በከፍተኛ ኃላፊነት የነበሩ ሰዎች መጠየቅ አለባቸው።
አዎ ልክ ነው።
በከፍተኛ ኃላፊነት ለዛ ኢህአዴግ ከገባ ጀምሮ እዛች ምድር ላይ እስከ አሁን ቅርብ ድረስ የነበረ ሰው ነው። ይሄ everything detail ያውቃል።
ልክ ነው።
የተደረገውን አላቅም ማለት አይቻልም።
እና ተጠያቂ መሆን አለበት፣ including my brothers and others who have disappeared for the last 24 years.
ያንተ ልዩ ነው እኮ አብርሽ።
እና እነዚህን የተመለከተ በቀላሉ የሚታይ አይደለም። እንግዲህ ሂደቱን እናያለን እና አንድ ትልቅ እርምጃ ነው፣ ግን ለእኛ ለ victims ም ለመላው ኢትዮጵያዊም የሚያውቀው ሀቅ ስለሆነ ነው።
አዎ ልክ ነህ።
እና እሱን ነው ወርቁ፣ ይሄ ነው እንግዲህ።
በጣም አመሰግናለሁ አብርሽ። በጣም ጥሩ ነው ያቀረብክልን። ባለፈው ሁለት እንግዳ አቅርበህ ነበረ። በጣም ደስ ይላል። ብዙዎች ብዙ ብዙ በፌስቡክም post አድርጌው ነበረ ጠቅላላ ሬዲዮን። ብዙዎቹ ያው በ YouTube መግባት ይችላሉ። ሹክሹክታ ብለው ካሉ ሹክሹክታ SHU እንዳልሆነ ብዙዎቹን ገልጫለሁ።
Okay,
የኔ ሹክሹክታ SHOO ነው እና በእንደዛ ነው። በጣም ጥሩ comment ነው። በርታ ብለዋል። በዚህ አጋጣሚ እኔም በበኩሌ ደስተኛ ነኝ። በርታ ብለዋል። እኔም ደግሞ በርታ እልሃለሁ።
thank you። በዚህ አጋጣሚ ያው ባለፈው ሳምንትም ብለሃል እንደዚህ መልእክትና thank you ያሉ ያቀረቡትን አድማጮችህን አመሰግናለሁ። በዚህ አጋጣሚ ትንሽ ሰዓት ተጣቧ አላልኩም ነበረ። አመሰግናለሁ። እዚህ አሁን ያልክ ጠቀስካቸው እነ ሊያና ማይክም ያው እንዳልከው ይቀጥላሉ ዝግጅቱን
እነ ማይካ ሊያና ማይክንም በዚሁ አጋጣሚ እናመሰግናለን። ሊያ ማይክም በጣም ጥሩ ቅንብር ነው ከአንተ ጋር ያደረገው በጣም ደስ የሚል ነው። ሊያ ደግሞ በጣም ግጥሟ እንደገና ትድገምልን፣ ሌላም ሌላም ታርግልን እያሉ ነው።
እየተባለ ነው።
አዎ እየተባለ ነው። Text ም ተደርጎልኛል፣ personally ም ደውለውልኛል ብዙ ሰዎች። ሊያ እንግዲህ መጣ መጣ ብለሽ እንግዲህ ብዙ ኃላፊነት አለባት። ነገር ግን ያው ቃል በገባችው መሰረት እኛም በተስማማንበት መሰረት ጊዜ ባላትና በተዘጋጀች ሰዓት ብቻ እንደሆነ እንጂ በየሳምንቱ የመምጣት እንትኗ ካላት ሁሉም ሰው አንተም ብትሆን እንዳው እችን ሰዓት አግኝተ commitment አድርገህ ነው እንጂ ለሚቀጥለው ላትኖር ትችላለን እና ሁላችንም ነው።
ልክ ነው፣ ልክ ነው።
እኔ ግን ያው ሁልጊዜ እዚህ ያለው ወደፊት እንግዲህ እነ ሊያም ሆነ እነ አንተም ሌሎችም ይሄንን ሬዲዮ አንድ ቀን እንደምትመሩ አምናለሁኝ። እኔም በዛን ጊዜ break አገኛለሁ ማለት ነው በሳምንት at least።
ምንም ችግር የለውም፣ እናደርጋለን።
በጣም በጣም አመሰግናለሁ ሊያ፣ እንደዚሁም ደግሞ ማይክ በጣም አመሰግናችኋለሁ። ከዚህ ፊት ደግሞ ያዘጋጁ የነበሩት ማረሳቸው በዚህ በሬዲዮ እነ ደበበ፣ ሌሎችም ደግሞ ከ state ከኦቶዋ ይልኩልን ነበረ። የቆሎ ተማሪም እንደዚሁ ይልክልን ነበረ። ታስታውስ እንደሆነ ያ ትረካዎች በጣም ቆንጆ ቆንጆ ነበሩ እና continue ላይሄድ ይችላል። ምክንያቱም ይሄ life ነው። ሰዎች ብዙ ነገር ሊገጥም ይችላል።
ልክ ነው።
Family ያለው አሁን የቆሎ ተማሪው እሱ ወገቡን ታሞ ነው ሲሰራ ያቆመው። Partner ኡ ደግሞ ከእሱ ጋር እሷ ከ state እሱ ከኦቶዋ ነበር የሚያቀነባብሩት። እሷ ደግሞ አገባች።
Okay,
እንደምታውቀው እህቶቻችን ሲያገቡ ሌላ ስራ ይጨመርባቸዋል።
ልክ ነው።
ስለዚህ አሁንም ቢሆን ሁላችንም በእንደዚህ አይነት መልክ ነው ያለነው። አንተም በርታልን፣ ሊያም ማይክም ሌሎችም ካሉ invite አድርግልን።
Okay,
ይሄ ሬዲዮ ለሁሉም ይደርሳል። ይበቃል አለም።
ልክ ነው።
አዎ
ይበቃል። እንዳልከው ማበረታት እነ ሊያንም እነ ማይክንም እናመሰግናለን።
አዎ
እንዳልከው አሁን this week ያው already ከአንተ ጋርም contact ስላላቸው they will notify ያደርጉሃል የሚደረገው ዝግጅት።
አዎ yeah
እንዲሁም ተሳታፊዎችን አድማጮች አንዳንዴ እንደዚህ feedback ካላቸው ትንሽ ደፈር እያሉ ወጡ በመሀል እየደወሉ live ቢደውሉልህ እኔ ጥሩ ነው ባይ ነኝ። በተለይ ለነ ሊያ አይነቶቹ potential ያላቸው encouragement ነው። ለምሳሌ እንትኑን ከተዘጋጀ በኋላ ከቻሉ live አንተ ብዙ ጊዜ ስልክህን ትሰጣለህ፣ ደውሉ ትላለህ እና ብዙ አይታይምና ቢችሉ ከፌስቡኩ ከምኑ ከ text ኡ ይልቅ ደፈር ብለው ወጣ ብለው ያላቸውን አስተያየት ምንም ታለ ይሄንን ወደነዋል፣ ይሄንን ፕሮግራም ወደነዋል፣ እንደዚህ ቀጥሉ፣ አብርሃም በሪፎርሙ ላይ በሚያስተካክለው ላይ ይሄኛው ጥሩ ነው፣ ይሄኛው እንደዚህ ቢሆን ነው ማለት ቢቻል more interacted ይሆናል አላረል lively ይሰጠዋል እና ከአድማጮችም ተሳትፎ ቢኖር የበለጠ ደስ ይለናል።
አዎ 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 አዎ
ወደፊት በሱም ዙሪያ እንሰራለን። ያው የእኔ ነገር እንዳልከው አብይ ነው እረፍት አልሰጠ ያለኝ ሪፎርሙ አንዱ ስትለው አንዱ ይሄ ራሱ ያላለቀ ስለሆነ እና እሱ እንግዲህ ረገብ ሲል break ሲኖር break ይኖራል ማለት ነው በመሀል እና እስካሁን break የለም።
ገና እሱ ፈጣን ነው በጣም። አዎ
ለዛ ነው ይሄ ነው እንግዲህ።
በጣም ጥሩ እንግዲህ አመሰግናለሁ አብርሽ። እስከሚቀጥለው ሳምንት እንግዲህ በተመሳሳይ እስከምንገናኝ ድረስ መልካም ሳምንት ይሆንልን። መልካም ሳምንት ይሆንልን።
መልካም ጊዜ። አመሰግናለሁ ወርቁ።
አመሰግናለሁ። አድማጮቻችን ቀደም ብላችሁ የሰማችሁት አብርሃም ነው። አብርሃም እዚህ ቫንኩቨር እንግዲህ ያለውን አበይት ጉዳዮች በተለይ በአብይ በሪፎርሙ ላይ ነው የሚያቀርበው።
እና ሌሎቻችሁም ደግሞ የተለያየ ሀሳብ ካላችሁ እንሰጣለን። በ live ስልክ ለማስተላለፍ ወደፊት ፕሮግራም ይዛለሁ። ግን ብዙዎቹ እየደወሉ እዚህ CiTR እየደወሉ ነው ይሄን ሁሉ ሀሳብ የሚሰጡኝ፣ አንዳንዶቹ በ text እና ሁሉም ደህና ነው። እንግዲህ ወደፊት በጥሩ ሁኔታ እየተቀነባበረ ነው። ብዙ ዝግጅቶች አሉን። በዛ መልኩ እንላለን። አድማጭም ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ። አሁን ከዚህ ጀምሮ የ entertainment ሰዓት ይሆናል። አሁን ቀጥታ ወደ እስቲ ከነገሩ ጋር ይሄዳልና ቴዲን አፍሮ ጀባ ልበላችሁ።
ኧረ እኔስ አገሬ። ስንቴ ሞቱልሽ ለክብርሽ ዘብ አድረው፣ አልፈው ሲለኩሽ ባህርሽን ተሻግረው፣ የጀግኖች አገር የአዳም እግር አሻራ፣ ፈለገ ግዮን ያንቺ ስም ሲጠራ፣ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? በቀስተ ደመና የሰማይ መቀነቱ ባንዲራሽን ታጥቆ አርማሽ የታተመን እንኳን ባለም መዳፍ ባሪያም ታውቆ የተራሮች አናት ስሜ ቆሙልሽ የአክሱም አራስ ኢትዮጵያ የፍጥረት በር ነሽ የክብ ዓለም ምዕራፍ ዞሮ መጀመሪያ። በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ ዓለም ቢላት ኋላ ቀሪ። ተውኝ ውጣልኝ ልጥራ ደጋግሜ ኢትዮጵያ ማለት ለእኔ አይደል ወይ ስሜ? ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ? ይዤ አላነሳም እጄን ከቀሚሷ፣ እናት እኮ ናት ተስፋ አልቆርጥም በሷ። የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል አእምሮ አይልም ወይ ሰው? ኢትዮጵያ፣ ኢትዮጵያ፣ ሀገሬ፣ ሀገሬ፣ ኢትዮጵያ፣ ኢትዮጵያ፣ ሀገሬ፣ ሀገሬ፣ ባንቺ አይደል ወይ ክብሬ? ስንቴ ሞቱልሽ ለክብርሽ ዘብ አድረው፣ አልፈው ሲለኩሽ ባህርሽን ተሻግረው፣ የጀግኖች አገር የአዳም እግር አሻራ፣ ፈለገ ግዮን ያንቺ ስም ሲጠራ፣ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ? እንኳን ሰማይ ላይ ባንዲራሽን አይቶ ኢትዮጵያ ሲባል ማን ዝም ይላል ሰምቶ? የሰለሞን እዝነሽ የቅዱሳን እንባ ያበቀለሽ ቅጠል በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላይ ውብ ይሁን ያንቺ ሲሳይ። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላይ ውብ ይሁን ያንቺ ሲሳይ። ይራቅ ይራቅ ችግር ከመጣሽ ሞሎ ሞሎ ይሁን ሲሳይሽ። ይራቅ ይራቅ ችግር ከመጣሽ ሞሎ ሞሎ ይሁን ሲሳይሽ። ይራቅ ይራቅ ናይ ሞሎ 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 ናይ ሞሎ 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 ናይ ሞሎ ሞሎ ናይ ሞሎ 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 ናይ ሞሎ ይራቅ ይራቅ ወይ ሞሎ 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 ናይ ሞሎ ይራቅ ይራቅ ሞሎ ሞሎ።
You're listening to CITR 101.9, broadcasting from UBC's Point Grey campus, located on the traditional, unceded Coast Salish territory of the Hunkaminam speaking Musqueam people.
Nisiyam, Nisiyaya, Thikum Quinamsep, Hydra Siyam, Nisiyam, Nisiyaya, Anthaskaklia, Talitin, Homasque Masteo.
Are you looking for a volunteer opportunity that fits your schedule? Being a big sister takes less time than you think, and you can choose the volunteer opportunity that fits your life. Spend just 1 hour a week as a study buddy, tutor, or 2 hours a week as a big sister. Check out the various mentoring programs at Big Sisters of BC Lower Mainland and find a volunteer position and a little sister that will suit you to a T. Visit bigsisters.bc.ca for more information today.
አድማጮቻችን፣ የዛሬውን ዝግጅት አቀናብሬ የማቀርብላችሁ ወርቁ አያሌው ነኝ። ቀደም ብላችሁ የሰማችሁት እንግዲህ ማስታወቂያ ነው። ከዛ ፊትም ደግሞ ቴዲ አፍሮ ኢትዮጵያ የሚለውን ዘፈን ነው የዘፈነው። እንደምታውቁት በየሳምንቱ የተለያየ ወገኖቻችን የሀገራችን የተለያየ ደስ የሚል ጣዕመ ዜማዎች ከተለያዩ ብሔረሰቦች የሚጫወቱ ሙዚቃዎችን አሰማችኋለሁ። እስቲ አሁን ደግሞ ወደ አንድ ቦታ ጀባ ልበላችሁ። አሁን በመጀመሪያ የአፋርኛ ሳሰማ፣ ቀጠል አድርጌ ደግሞ ትግርኛ የኤፍሬምን አሰማችኋለሁ። ስለዚህ አፋርዬ አፋርዬ የሚለውን በሐሰን የሚተላለፈው ሙዚቃ እነሆ። ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ የሹክሹክታ ሬዲዮ አዘጋጅ እነሆ።
አንቺ ቆንጆ የኔ ማር ወለላ፣ ከንፈርሽ ቴምር ነው ጣፋጭ የሚበላ። መጥቻለሁ ላይሽ፣ ተቀበይ ባክሽ፣ ከነሉሲ ሀገር አምረሽ ተፈጥረሽ። አፋር ሆ፣ ሰመራ ሆ፣ ውበትሽ ሆ፣ ሚጠራ ሆ፣ ሎጊያ ሆ፣ አፍዴራ ሆ፣ ጨዋታ ሆ፣ ጭፈራ ሆ፣ ሚሌ ሆ፣ በራሌ ሆ፣ ገዋኔ ሆ፣ ነይ ሁሌ ሆ፣ እግሮቼ ሆ፣ ዶቢ ላይ ሆ፣ በጨው ሆ፣ ምድር ላይ ሆ፣ አይኖቼ ሆ፣ ያያሉ ሆ፣ ዶቢ ሄዶ።
አንቺ ቆንጆ የኔ ማር ወለላ፣ ከንፈርሽ ቴምር ነው ጣፋጭ የሚበላ። መጥቻለሁ ላይሽ ተቀበይ ባክሽ፣ ከነሉሲ ሀገር አሙረሽ ተፈጥረሽ። አፋር ሆ ሰመራ ሆ ውበትሽ ሆ ሚጣራ ሆ ሎጊያ ሆ አፍዴራ ሆ ጨዋታ ሆ ጭፈራ ሆ ባዋሽ ሆ ባሳይታ ሆ በዱፍቲ ሆ በይፈታ ሆ እግሮቼ ሆ ዶቢ ላይ ሆ በጨው ሆ ምድር ላይ ሆ አይኖቼ ሆ ያያሉ ሆ ዶቢ ሂድ ሆ ይላሉ ሆ ሆጂዬ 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 ሆጂዬ።
አዎ፣ እንግዲህ ይቀጥላል ሙዚቃችን። በተለያየ ሙዚቃዎች እናቀርብላችኋለን። ቀደም ብሎ ያሰማን ሐሰን አፋርዬ ወድዬ የሚለው ነው። በጣም በጣም ወደው ዘፈን ለረጅም ጊዜ ነው። አሁን እስቲ የአፋርኛውን ዘፈን ወደፊት አዳዲሶቹን አሁን modern የሆኑትን እየፈለኩ አቀርብላችኋለሁ። ሌሎችም እንደዚሁ። አሁን ደግሞ ወደ ትግርኛው የተመረጠው ከዚሁ የተመረጠው ከቫንኩቨር ማለት ነው እና አዲስ ዘፈን ነው። 2018 ነው ባልሳሳት። Yes፣ 2018 ኤፍሬም አማረ ሰዬ የሚለውን ውድ የሆነውን ሙዚቃ ለትግርኛ አድማጮች ብቻ ሳይሆን ለእኛም በትግርኛ እንደምንጫወት፣ በጉራግኛ እንደምንጫወት፣ በኦሮምኛ ሁላችንም እንጫወታለን። እኛው ነን፣ በእኛ ውስጥ የተፈጠረ ነው። ስለዚህ እስቲ ኤፍሬም አማረን ስዬ የሚለው ሙዚቃ ነው።
ኣሰይ ዝልበይ ሰይ ሰየ ይፍስሓሎ ሕሸ ገይሩ። ኣሰይ ዝልበይ ተዓዊቱ እንዶ ባህጉ ረኺቡ ሕልሙ ተግህዶ። ኣሰይ ዝልበይ ሰይ ሰየ ይፍስሓሎ ሕሸ ገይሩ። ኣሰይ ዝልበይ ሰናይ መኺሩ ጽቡቕ ትኸጭን ወሓለፍ ገይሩ ኣሎ። ወትሩ ሰሓብ ጥዑም ኣመላ ወረጃ ጎርዞ ኣመኼላ ዘይብላ ኣይግረምክንዶ ዝውረ ዘሎ ዓቢዱ ዝብሉ ክተኻኢለሎ ሰበይ ሰይሰይ ክዓብደልክየ ፈቒደ ጨርቂ ዝባነይ ቀዲደ ሰበይ ሰይሰይ ግድን ግድን ክጽለል መጸለል እንዴ ወሲደ ይግደዶ እምበራ እቲ ዘውሪ ዘሎ ዘፍቀረ ኩሉ ኣይፈቅሮ እንደ ዘድሕኖ ዘይገበርኩ ሰይ ኣሰይ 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 እንዳበልኩ ገና ከፍቅረኪ ንኽረኽበኪ ጽዒረየ ላላሊለየ ላላሊለየ ጎይታ ዝበሎ ኮይንዎ ኣሎ ኣቱሉለየ ሉሉለየ። ወሊዶም ጎበዝ ወሊዶም ጅግና እንዳተባህለ ኸንዓት ገዛና ኢደይ ንፍቕሪ ሂበ ኣመና ዘይገበርኩ ሰይ ቁርምዲ ዋና ዘይገበርኩ ሰይ ገዛ ልበየ እንኳዕ ኣፍቀርኩ ሰይ ኣሰይ ኣሰይ ገበርኩ ሰይ ገዛ ልበይ እንኳዕ ኣፍቀርኩ ኣሰይ ኣሰይ። ንኽረኽበኪ ጽዒረየ ላላሊለየ ላላሊለየ ጎይታ ዝበሎ ኮይንዎ
በጣም እንግዲህ እናመሰግናለን ኤፍሬምን። ሰዬ በጣም ቆንጆ ዘፈን ነው። ያው እንግዲህ ሁላችንም የምናውቀው ነው። ሌላው እንደምታውቁት የሀገራችን ሁኔታ ብዙዎች ከብዙ አመት በኋላ ወደ ሀገራችን እየገቡ ነው እና ተመስገን እንላለን ሁላችንም ማለት ነው። ብዙ ወገኖቻችን ለ27 ዓመት ማለትም የወጡ አሁን ወደ የሀገራቸው እየገቡ ነው። እየገቡ ግማሹም ጠቅላላ ይገባል፣ ግማሹም ደግሞ ዘመዶቹን በስንት ዓመት በኋላ እንግዲህ አስቡት ወደ ሀገር ቤት ይገባል። ይህም ደግሞ አንዱ በዚህ በከተማችን የሚገኘው እውቅ የሆነው ታዋቂው አቶ ከበደ ወደ ሀገራቸው ሳይገቡ አይቀሩም። ማለት ለ visit ይመለሳሉ። I think መቅረታቸውን አናቅም፣ ግን እዛው እንግዲህ የሀገር ሁኔታ ተስማምቶት ብቻ ከቤ እንዳይቀር እንጂ። ስለዚህ ወደ ሀገራቸው በቅርብ ይገባል እና መሸኛ ምናምን እየተጀማመረ ነው። ሰዎች እያዘጋጁ ነው። ወደ February 9 አካባቢ። እስቲ ወደፊት የሚቀጥለው ሳምንት ወሬውን ካለ ሹክ ካለ ሹክ እንላችኋለን። ከቤ ወደ ሀገሩ እንግዲህ በስንት ዓመቱ እንደሆነ እንጃ። የሚቀጥለው ሳምንት ከቻልኩኝ ከበደን አቅርባለሁኝና ወይንም ደግሞ pre-record አድርጌ አቀርባለሁ። በስንት ጊዜ አንድ ዓመት ታሪክ ነው እንግዲህ ለብዙ ዓመት በደርግ ከወረደ ወዲህ ያልገባ ወንድማችን ነው። እስቲ እሱን ደግሞ እናናግረዋለን። እንዳው በእውነት በጣም ደስ የሚል ነው። ዘመዶቹ መቼም በጉጉት ነው የሚጠብቁት። ያው በዚህ ቴክኖሎጂ ፈጣን በሆነበት ዘመን ያው በኢንተርኔት ይገናኛል። ነገር ግን አሁን የባሰውን መሄዱ ነው እና እስቲ congra እንለዋለን። መልካም ጉዞ እንድንለው ሁላችንም ወደዛ እንገኛለን። ማንኛውም ሰው ለብዙ ዓመት ቆይቶ የሚሄድ ካለ በጣም ደስ ይበለን። ሁላችሁም እውነት ወገነት አገሮቻችን አገራችሁን ስላየ ብዙ በአረብ ሀገር አሁን የሚሰቃዩት አብይ በራሱ አይሮፕላን ይዞ ነው የገባው። ደስ የሚል ነው በጣም። ከወታችሁ ወደ ሀገራችሁ መግባት ነጻነትን የሚያህል ነገር የለም። ስለዚህ ለከበደ መሸኛ እኔ ከዚሁ ልጀምርላችሁ መሰለኝ። ከቤን የምታውቁ ካላችሁ ምን አይነት ሙዚቃ ይወዳል? እስቲ ንገሩኝ ከጥንቱ። እሺ አንተ እጅን አውጣ። እሺ አንተማ አላወክም። ምን አፋርኛ ነው አይደለም? Twist ልክ ነው። ስለዚህ twist ን አጫውትላችኋለሁ ለከቤ። እነሆ twist። ከቤ ከሰማ እዛ ባለበት እስቲ ያችን የምታረጋትን twist ጎንበስ ብለህ እነኛ shiny በሆኑ ጫማዎች መሬቷን የምታሻትን እነሆ ሙዚቃ።
ቆንጆ ልጅ አይቼ ደስ ብላኛለች። ገና ከሩቅ ሳያት ትስቃለች። እኔን በማየቷ ደስ ብሏታል። ከውበትም በላይ ፈገግታን ሰጥቷታል። ወደሽኝም እንደሆን ንገሪኝ እባክሽን በግልጽ አስታውቂኝ። ሰዎቹም እያዩ ይስቃሉ። ኧረ እባክሽ አፈር ምን ይላሉ? ላላላ ላላላላላ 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 ላላላላ ላላላላላ ላላላላላ ቆንጆ ልጅ አይቼ ደስ ብላኛለች። ገና ከሩቅ ሳያት ትስቃለች። እኔን በማየቷ ደስ ብሏታል። ከውበት በላይ ፈገግታን ሰጥቷታል። ለመተዋወቁ ሳመነታ እንዳላጣሽ ፈራው በይሉኝታ። መተላለፍ ይቅር እየተያዩ ፍቅር በሽታ ነው ቀርበው ካላዋዩ። ላላላላላ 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 ላላላላላ።
ይሄ የተመረጠው ከቤ ነው። ሹክሹክታ ሬዲዮ ነው የመረጠለት። በእውነት ጥሩ ነው። መልካም ጉዞ እንላለን። እንግዲህ በዛው መሰረት እንግዲህ እዛ ደርሰህ እንግዲህ ከቤ እችን twist ን ሳይቀር አይቀርም። ብቻ ይሄ ልጅ እየዛ ተጫወተ ነው። ግድ የለም እንዳው ነካ አድርገህ እንድትመጣ እንጋብዛለን። መልካም እንላለን። February 9 ላይ ደግሞ እንደምንመጣ ባለ ጥሩ ተስፋ ነኝ። ሁላችንም እዛ እንገኛለን ብዬ ገምታለሁኝ። ስለዚህ አድማጮች የመዝናኛ ፕሮግራም ስለሆነ እስቲ የጎሳይና የማህሙድስን ሙዚቃ ምን ይላል ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ። እነሆ ሙዚቃ።
በድንገት ያለፈውን ጊዜ በትዝታ ባስበው ተጉዤ ወደ ኋላ እኔ ሳጣሁ መላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
በድንገት ያለፈውን ጊዜ
በትዝታ በሀሳብ አስታውሼ ወደ ኋላ እንባ ባይኔ ሞላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
ክፉ ደግ ላሳየኝ በሕይወት ዘመኔ ክብሩ ይመስገን ለአምላክ ልበል አስቀድሜ። በአራቱም ቅኝቶች ዜማን ተቀኝቼ ቅርስ አስረክቤያለሁ ላሉት ወገኖቼ።
አንቺ ሆይ ባቲ አምባሰል ትዝታ ከነፍስህ የወጣ የጥበብ ስጦታ ያወረስከን ሙያ ሳይቀር ተደብቆ ይኖራል ከኛ ጋር ክብርህን ጠብቆ።
አደራ ላለሁ ደግሜ ለጥበብ በቆየው ስሜ።
አትዘን ሀሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣ እስካለ መጪው ትውልዴ ዛሬማ ተተኪማለኝ፣ ዛሬማ ተተኪማለኝ ሙያዬን የሚቀበለኝ።
አሄ
በድንገት ያለፈውን ጊዜ በትዝታ ባስበው ተጉዤ ወደ ኋላ እኔ ሳጣሁ መላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
በድንገት ያለፈውን ጊዜ በትዝታ በሀሳብ አስታውሼ ወደ ኋላ እንባ ባይኔ ሞላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
የዘመኔን ዋርካ ግንዱን ተጠግቼ ይሄዋ ዜማ አለሁ እውቀቱን አግኝቼ ከቀደሙ ማወቅ ሆኖልኝ መላዬ ተምሬያለሁ ብዙ እኔም ከጥላዬ።
ያሬዳዊ ዜማን በሚያንቆረቆረው ተቀበልኩ አደራ ከድምፅ በሚያምረው መቼም ላላጠፋው ጥበብን ከደኔ ባገር ፊት ቃል ልግባ ከመድረክ ቆሜ።
አደራ ላለሁ ደግሜ ለጥበብ በቆየው ስሜ።
አትዘን ሀሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣ እስካለ መጪው ትውልዴ ዛሬማ ተተኪማለኝ፣ ዛሬማ ተተኪማለኝ ሙያዬን የሚቀበል። አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣ እስካለ መጪው ትውልዴ ዛሬማ ተተኪማለኝ፣ ዛሬማ ተተኪማለኝ ሙያዬን የሚቀበል። አይባባም አይባባም ሆዴ፣ አይባባም አይባባም ሆዴ፣ እስካለ መጪው ትውልዴ ዛሬማ ተተኪ።
ጎሳዬና መሐሙድ በጣም ደስ የሚል ነው። ትውልድ ሲተላለፍ ሲያስተላልፍ በጣም ደስ የሚል ነው። በጣም እና እንግዲህ መልካም ሳምንት ይሆንላችሁ። ወርቁ አያሌው ነኝ ከዚህ ከ CiTR 101.9 FM ቫንኩቨር BC ካናዳ። ለዚህ ሬዲዮ የምትከታተሉና በውጭ መሆናችሁ በዚህ በሀገር ውስጥ በቫንኩቨር ውስጥ የምትከታተሉ ሁሉ ምስጋና ከፍ ያለ ነው።
Text አርጉልኝ፣ ኢሜል አርጉልኝ። የሚሻሻል ነገር ካለ፣ ሀሳብም ካላችሁ፣ የራሳችሁን ደግሞ idea ካለ ምን መሆን አለበት የሚለውን ይሄን አይታችሁ እንዲህ ብታደርገው ይሻላል ምትል አብረን share አድርገን ተነጋግረን ማድረግ ይቻላል። የማይቻል ነገር ወደ እድገት የሚካሄደው በህብረት ስንሆን ነው። ስለዚህ ደግሞ አሁን ደግሞ እንደምታውቁት ለራስ ሲቆርሱ አያሳንሱ እንዳትሉኝ ብቻ እንጂ፣ እንዲሁም ደግሞ መስዬ ማለት ባለቤቴ ሙዚቃ ትወዳለች እና አንድ ሙዚቃ ስለምትወድ ያን ለእሷ ልምረጥላት። ለ Valentine Day special ሙዚቃ መርጬላታለሁ። ግን ለአሁኑ ይሄን ልምረጥ እና ለመሲ፣ ሌሎቻችሁም ደግሞ ባለትዳር ለሆናችሁ እንግዲህ ፍቅረኛ ባለትዳር፣ አሁን ድሮ ፍቅር ነበር፣ አሁን ባለትዳሮች እንግዲህ አባል ነኝ። አባሎቼ እንደምናችሁ? እስቲ ሙዚቃዬን share እናድርግ። እነሆ።
እስኪ ላውጋ ተረት በለኛ መሰረት፣ ልድከም እንዳይከፋ በደስታ ልደሰት፣ ለሚታመን ልብ ምላሽ ለመውደድ ንገረኝ ንገረኝ ፍቅር ምን ላርግልህ፣ ምን ላርግልህ፣ ምን ላርግልህ፣ ምን ላርግልህ፣ ምን ላርግልህ? የኔ ወዳጆች ሳልጠይቃቸው ለመታመን ምስክር ናቸው። ከወንዶች ሁሉ ተለይተሃል፣ በፍቅር ዓለም የኔ ሆነሃል። ምን ላርግልህ፣ ምን ላርግልህ? ፍቅር ልቤ ሞልቶ መተንፈስ ቢያቅተው፣ ቃሌም እንደ ተግባር መግለጹን ባይችለው፣ የሆንክልኝ በዝቶ ይሄ ነው ባልል ምን ያስደስትሃል? ምንስ ላድርግልህ? ምን ላርግልህ? ምን ላርግልህ? ምን ላርግልህ? ምን ላርግልህ?
በጣም እናመሰግን ሳራቲ። ምን ላድርግልህ ለውዷ ባለቤቴ ለመሲ የተመረጠ ነው። አብረን እያዳመጥነው ነው። አሁን ደግሞ የሚቀጥለው ዘፈን ይቀጥላል። በዚህ እሰናበታችኋለሁ። ወርቁ አያሌው ነኝ ከዚህ ከ CiTR 101.9። ጆርጅ ባርክ ይገባል። ሙዚቃውን እነሆ። ደህና ሁኑልኝ። ወርቁ አያሌው ነኝ። ቀጥሎ ሙዚቃ ይጀምራል።
ሲያወሩ ስላንተ ብዙ እያሉ ነው እንደራሱ፣ ያወራሉ ጅል ይሉሃል፣ ከነሱ ሀሳብ ርቀሃል። ሲያወሩ ስላንተ ብዙ ተረፈ ለኔ መዘዙ፣ ተናደው ያወሩልኛል፣ እኔ ግን ተመችቶኛል። ማን ልምጣልህ ብዙ ነው ባለብህ ባለብህ ልምጣልህ ብዙ ነው ባለብህ ልምጣልህ ብዙ ነው ባለብህ ባለብህ ልምጣልህ ብዙ ነው ባለብህ ይለዋል የራሱ ስሜት ነው ይለዋል ሁሌ የሚያዳምጠው ይለዋል እንደ እድሜው አይደለም ያበዛል ዝም ይለዋል ደሞ እኮ ቆንጆ ነው ይለዋል ብዙ ፈላጊ ያለው ይለዋል ጨዋነት ያበዛል ይለዋል ፈሷል። ሲያወሩ በወሬ መሃል ሁሌ ያንተ ስም ይነሳል። ሳያውቁት ግን ተስበዋል ጊዜያቸውን ሰጥተውሃል። ሲያወሩ ስላንተ ብዙ ተረፈ ለኔ መዘዙ፣ እንዳስብህ አድርገውኛል ላይ ጉጉቴ ጨምሯል። ማን ልምጣልህ ብዙ ነው ባለብህ ባለብህ ልምጣልህ ብዙ ነው ባለብህ ልምጣልህ ብዙ ነው ባለብህ ባለብህ ልምጣልህ ብዙ ነው ባለብህ ይለዋል የራሱ ስሜት ነው ይለዋል ሁሌ የሚያዳምጠው ይለዋል እንደ እድሜው አይደለም ያበዛል ዝም ይለዋል ደሞ እኮ ቆንጆ ነው ይለዋል ብዙ ፈላጊ ያለው ይለዋል ጨዋነት ያበዛል ይለዋል ፈሷል። የኔ ልክ አሳቢ ሆነ አነጋጋሪ መጣ ቤቴ ድረስ በወሬ ነጋሪ፣ በጨዋነት ቂል አድርጎ ሲያሙ እየሰማ እንዳይ ከጅል ቶሎ ላገኘ ባለብህ ይለዋል የራሱ ስሜት ነው ይለዋል ሁሌ የሚያዳምጠው ይለዋል እንደ እድሜው አይደለም ያበዛል ዝም ይለዋል ደሞ እኮ ቆንጆ